ፍርዱን መስጠት ያለበት አድማጭ ተመልካች ነው የሚል እምነት አለኝ። ይሄ ህዝብ ጋር ሄዳል፣ ህዝብ ያየዋል። የህዝብን comment አነባላችሁ። ማነው የሚቀልደው? ማነው convince የሚያደርገው? ማነው ፖለቲካ የሚሰራው? እዚህ ጋር ላሉ ሰዎች ብትስጧቸው ለማለት ያህል ነው። በተረፈ ግን አሁንም ወደፊትም እንደምናገረው አክብራችሁኝ እስከመጣችሁ ድረስ እንዳከበራችሁኝ ትሄዳላችሁ። ማንም ሰው አይዘልፋችሁም። ማንም ሰው ተናግራችሁ እስክትጨርሱ ድረስ በመሀላችሁ ገብቶ ሀሳባችሁን interrupt አያደርግም። ያን ቃል ገባላችኋለሁ። ስለምትናገሩት ስለ content ኡ ግን የእናንተ ድርሻ ነው እና ለህዝብ እንስጥ ለማለት ያህል ነው። የራጁ ሀሳብ ገብቶኛል። በዛ አውድ እንየው ለማለት ያህል ነው። እሺ አኪላ፣ 8 ደቂቃ አለ።
Thank you. By the way, ግጥሚያ ተገብቶ የሚፈልጉትን ያክል ከሰነዘሩ በኋላ ተቃራኒ ኃይል የተሰለፈው ጥርስ ሲሰብር መላቀስ፣ victim mentality በጣም ያሳፍራል። የሀሳብ ውይይት ነው የመጣ ነው። በሀሳብ ውይይት ላይ የተሻለ አቅም አምጥቶ ማሳየት እንጂ የምህረት ጥያቄ ወይም የ victim mentality ባክተወኝ አይሰራም። እዚህ የተገናኘ ነው በሀሳብ ልንፋጭ ነው። እኔም የመጣሁት ደግሞ አፈር ላስግጣችሁ ነው እና ቢያንስ ሁለት ሶስት ጊዜ ከገጠሙ በኋላ ብትግጡ ደስ ይለኝ ነበር። Anyways, አንዳንድ ነገሮች ተነስተዋል። ለምሳሌ በጣም ጀግና ከንቲባ እንዳላቸው አንዳንድ ሰዎች አንስተዋል። የአዲስ አበባ ከንቲባ አዳነች አቤቤ እንግሊዝኛ እንኳን በቅጡ ማንበብ የማትችል፣ ለአንድ ከጀኔቫ ቀጥሎ ላለች diplomatic ከተማ የማትመጥን፣ I think organizer or something ብላ የምታወራን ከንቲባ እንደ አርማ፣ እንደ ምልክት፣ እንደ ታሪካዊ asset አድርጎ ማምጣት በጣም የሚያሳፍር ነገር። ስለዚህ አዲስ አበባ በ technocrat ሁሉ መመራት የምትችል ትልቅ ከተማ ናት። ለከተማዋ አይደለም ለገጠር ቀበሌ የማይመጥኑ ሰዎችን ከፊታቸው ከንቲባ የሚል ስም ስላስቀመጡ ብቻ ከንቲባ አድርጎ መምጣቱ በጣም ያሳፍራል። ሌላው በጣም የሚያሳፍር ነገር በመንግስት እንትን ሴት ጭን ሴት ጭን ስር ተብሏል። የመንግስት ባለስልጣናት በገንዘባቸው፣ በጉልበታቸው፣ ባላቸው አቅም ማግኘት ያልቻሏትን ሴት አንድ መልካም ፋኖ በጀግንነቱ፣ ሴት ልጅ ተግባር ጀግንነት፣ ሀቀኝነትን ይስባታል። Okay, so ቴዎድሮሳዊ ለሆነ ወንድ ስለተሳበች በጣም የቀና ብዙ የመንግስት ኮልኮል ያለ እና ምንም መቅናት አያስፈልግም። ሴት ጭን የተገኘው እናንተ በገንዘባችሁ መግዛት ወይ ለመግዛት ሞክራችሁ ያልቻላችሁትን አግኝቷል ተብሎ ታስቦ ይመስለኛል። እና that much በቃ ችሎ ወስዷል እና ሁሉንም ነገር የህዝብንም ልብ ወስዷል። አሁን በትናንትናው በተደረገው እንቅስቃሴ ህዝብ ልቡ እኛንም ጨምሮ ዛሬ ናሁሰናይ እያለ፣ okay, so እንኳን የሴቱን ልብ የህዝብን ልብ መያዝ የቻለ ልጅ ነው እና መቅናት አያስፈልግም። ሌላው ይሄ መንግስት አማራ ክልልም መቆጣጠር አልቻለም። በ9 ወር ውስጥ ተረክበነዋል ክልሉን። ትግራይን አያስተዳድርም፣ ወለጋን አያስተዳድርም፣ ብዙ አካባቢዎችን ማስተዳደር አይችልም። የአዲስ አበባ ከንቲባ ነው። የከንቲባ office ኡን ወንበር ለሶስት ለአራት ተጋፍቶ የሚጠቀሙበት ነው፣ አብይ አህመድ አሊን ጨምሮ ማለት ነው። ስለዚህ ስለ የትኛው መንግስት ነው የምናወራው? እኔ ማውራት የምፈልገው ስለ አዲስ አበባ ከንቲባ እና ጥቂት የኦሮሚያ ከተሞችን ስለሚያስተዳድረው ከንቲባ ነው። የቱንም ክልል by the way የወረዳዎች ስብስብ ዞን፣ የዞኖች ስብስብ ክልል ይመሰርታል። ክልል የፌዴራል አስተዳደሩ ይመሰርታል። ወረዳዎችን ካጣ ዞን ያንተ አይደለም። በቃ አለቀ። የመጀመሪያው የመንግስት መዋቅር የሚጀምረው ከወረዳ ነው። ወረዳን lose ያደረገ መንግስት እያስተዳደርኩ ነው ማለት አይችልም። ከተሞች ላይ ነው መንግስት ያለው፣ ሳተላይት ነው፣ ፕሮፓጋንዳ ነው ማለት ነው። መንግስት ሳይሆን ፕሮፓጋንዳ። ሌላው ድንጋይ ኮልኩዬ ስልጣን ያስኩ ያለው መንግስት በቄሮ እንቅስቃሴ ይሆናል እጃችንን እንደ ጭራሯ አጨናፍረን ታግለን ስልጣን ያዝን ያለ መንግስት ዛሬ ስልጣን መለቀው በምርጫ ነው፣ በምርጫ ካልሆነ ይላል። አይተነዋል እኮ ምርጫው 97% መንግስት ያሸነፈበት ምርጫ በምድር ላይ እኮ መሳቂያ እኮ፣ like this African people የሚያስብል ወራዳ ተግባር አድርጎ በምርጫ ነው የምትነጥቀው። በየትኛው ምርጫ? Like do these people even know what an election is like all about? ሌላው እንትን fallacy፣ ስለ ትምህርት ደረጃዎች ተብሎ fallacy fallacy ተብሏል። ምንድን ነው በ election fallacy እኮ ማለት? Sound የማያደርግ argument ማለት ነው። Okay, ሌላ አይደለም። By the way እንግሊዝኛው ትርጉሙ ይሄ ነው። Unsound የሚያደርግ argument ነው። ከታችም unhuman ምናምን ተብሏል። Inhumane ነው የሚባለው እንግሊዝኛውና ወይ አለመጠቀም ነው ቋንቋው። Okay, እውቀቱ ካነሰ ስለ እውቀትም በጣም ምሁራዊ ትንተና እንስጥ ምናምን ተብሎ unhuman የሚል እንግሊዝኛ ቃል እየተጠቀምክ term ቀጥለህ ደግሞ በምርጫ fallacy ያሳዩ የሚል unsound የሆነ argument ነው የሚለውን እንግሊዝኛ ቃል ዝም ብለህ እያመጣህ እየጣልክ ስለ እውቀትና ስለ ትምህርት ማውራቱ አሳፋሪ ነው። የትምህርት ደረጃችሁንም በዚሁ አጋጣሚ አውቄያለሁ። እና አንዳንዴ እዚህ አሁን ያለው መንግስት mediocrity ን አምጥቷል። Mediocrity ማለት ወደ አማርኛ ስተረጉሞ ትንንሽነት ወይ መካከለኝነት ወይም በቃ አናሳነትን አምጥቷል። ትንንሽ እንትንም ለከንቲባም ስድስተኛ ክፍል፣ ለጠቅላይ ሚኒስትርም ሰባተኛ ክፍል ያቋረጠ፣ ከዛ በኋላ ሌላው በሙሉ በ forged ዶክትሬት ዲግሪ የደረሰ በቃ ትንንሽ ሰዎችን ሰብስቧል። የትንንሽ ሰዎች ስብስብ ደግሞ ኩታራ ይዞብህ ይመጣል። እንዲሁም ቅድም አይቻሉ ሌላ ብሔር የሆነ ሰው በኦሮሞ ብሔርተኝነቱ ስላለ መንግስት ይሄ ምን ይባላል መሰለ፣ ስልብ አገልጋይ በባለቤቱ ብልት ይፎክራል ይባላል። ስልብ አገልጋይ በባለቤቱ ብልት ይፎክራል። ስልብ ካድሬዎች ኦሮሞ እንኳን ሳይሆኑ በኦሮሞ ብልጽግና ይፎክራሉ። When the day comes ይባረራሉ። ሌላው በፋኖ በኩል ኦፕሬሽን ነው ተብሏል ምናምን ተብሏል። ያ ፖለቲካ ነው። ሁላችንም ምንሰራው ታክቲክ አለ። Convince ም confuse ም በለው የራሳችን motive ኦች አሉ፣ እናስቀምጣለን። Reality ው ግን መሬት ላይ አለ። መሬት ላይ ያለውን እናስኬዳለን። በጊዜው ደግሞ ህዝብ ላይ መፈጠር የሚገባውን temperature እንዲፈጥር መሬት ላይ ያሉት ደግሞ ማለት ያለባቸውን ብሏል። ይሄ ታስቦ ተናቦ ፋኖ ውጭም ያለው አክቲቪስቱ ሙሉ ተናቦ የሚሰራው የራሳችን የፖለቲካ ታክቲክ ነው። የአማራን ፖለቲካ understand ሳታደርገው የአማራ ፖለቲካ 4 ኪሎ ይገባል። እስካሁንም እየተረዱት አይደለም። ይህ የምናወራውን አማርኛ አልተረዱትም ማለት አማርኛ በዚሁ ስብስብ ቋንቋ ነው። በጣም ጠንካራ ቋንቋ ነው። ሌላው የህዝብ ጠላት እየተገዛለት ነው ተብሏል። ከብልጽግና በላይ የሰው ልጆች ጠላት አለው። እኔ የኢትዮጵያ ህዝብ አይደለም፣ የሰው ልጆች ወደብ አመጣለሁ ብሎ ይሄ አናሳ አስተሳሰብ ያለው ኃይል መሆኑ የምታውቁት ኢትዮጵያ ወደብ ለማግኘት የሶማሌላንድ እንደ አገር ታሳድጋታለች። ሶማሌላንድ ሀገር ሆነች ማለት ትግራይ ሀገር እንደምትሆን አያውቁም። ኦሮሚያ ሀገር እንደሚሆን አያውቁም። የኢትዮጵያ መፍረስ በሶማሌላንድ ሀገር መሆን ማግስት እንደሆነ የማያውቅ naive የሆነ መንግስት ነው። 10 ጊዜ ወደብ ወደብ ብለው አስገብተው የብልጽግና ሰዎች ልጆቻቸው ወደብ የሚል ስም ሰጥተዋቸው ወደቡ መንግስቱ፣ ወደቡ አብይ ምናምን የሚባሉ ልጆቻቸውን ስም ሰጥተው ወደቡ በአንድ ወር ጊዜ ውስጥ ውሃ በልቶታል። የ African Union ስብሰባ ላይ የአፍሪካን የ union ኑ charter ኢትዮጵያ ውስጥ ነው የተጻፈው። የጻፉት የኛው ሰዎች ናቸው። Article 3 sovereignty of የአንድ nation sovereignty የሚያከብረውን የጻፈው አገር የልጅ ልጅ የኃይለ ስላሴ፣ እንግዲህ ኃይለ ስላሴ ወንበር ላይ የተቀመጠ አብይ አህመድ አሊ፣ okay፣ አብይ አህመድ አሊ አንቀጽ 3ን ያላነበበ መሀይም መንግስት አስተዳደር እንዳለው የታየና የተዋረደበት የሶማሊያው መንግስት የኢትዮጵያ መንግስት በሄደበት በህግ አዋርዶታል። በሄደበት በሙሉ ተዋርዶ ዛሬ ደግሞ ፑንትላንድን ሀገር ላርግሽ እያለ እየጠየቀ ነውና አንዳንዴ እጃችን ላይ ያለው መንግስት መንግስት የሚሆን የሚመስለው ብዙ ኢትዮጵያ ያለ ሰላም ቢመጣ ብንወያይ ምናምን ምንም የምንወያየው የለም። ጎዳና ተዳዳሪ 4 ኪሎ አስገብተናል። አቅም የለው። እንኳን ሀገር ቀበሌ መምራት አይችልም። ይህም ማወቅ ከፈለጋችሁ በመንግስት ስርዓት ውስጥ ያሉትን ካድሬውን፣ ጠቅላይ ሚኒስተሩን ወይም ሌሎቹን አባላቶቹን መመልከት ያሻላሉ። Thank you.
Thank you አኪላ። ምናልባት ሶስተኛ
Thank you። መሄድ ይኖርብኛል። ይቅርታ።
አንድ ዙር ጠብቅና ምናልባት ጥያቄ እና መልስ ላይ ከዛ ትሄዳለህ ያን ከጨረስክ በኋላ። እሺ መሲ፣ 8 ደቂቃ አለሽ።
እሺ፣ አመሰግናለሁ ቴዲ። ቅድም ይቅርታ እሺ፣ ትንሽ ስለተረበሽኩኝ ነው፣ የተለያዩ ፎቶዎች ስለሚላክልኝ ማለት ነው። ያው ቅድም ከቤቱ እንደተነሳው አንድ ወንድማችን የጎንደር መሬትም በሱዳን ተይዟል ተብሏል እና ስለሱም መሬት ይመለከተኛል እንደ ሀገር፣ እንደ አንዲት የዛች ሀገር ዜጋ ማለት ነው። የሁሉም መሬቶች እርስ በርስ ልንጣላ እንችላለን፣ ግን እዛ ውስጥ ያሉት መሬቶች በመተማ በኩል ይመስለኛል የጎንደር መሬት የተወሰደው እና የጎንደር ገበሬዎች መሬታቸውን እንትን ብለው ስቃይ ላይ እንዳሉ አውቃለሁ። ስለዛ መሬት ይመለከተኛል። የኢሮብ ሕዝብ ግን አንተ ማንነትህን ተውና ኤርትራዊ ትሆናለህ እየተባለ የኤርትራ ወታደሮች አሰልፈዋቸው ቃለመጠይቅ እየተደረገላቸው ነው እና በዚህ ላይ የትኛውም ዜጋም ሆነ especially ደግሞ ሀገር እየመራና ሀገሪቷ እየበለጸገች ነው ብለው ከበሮ የሚደልቁ የችግኝ ተካይ መንግስት ደጋፊዎች ስለዚህ እንትን አያወሩም። ስለ አበባ መተከል፣ ስለ እድገት ነው የሚነግሩን እና አበባ ነው የሚያስጨንቃቸው። ሌላው ቴዲ፣ ጀነራል ሰዓረ መኮንን፣ ሀጫሉ ሁንዴሳ፣ ሜጀር ጀነራል ገዛኢ አበራ፣ ጀነራል አሳምነው ጽጌ፣ ኢንጂነር ስመኘው በቀለ፣ ዶክተር አምባቸው ምግባሩ፣ በእሳት ተቃጥለው የሞቱ የትግራይ ተወላጆች፣ በቀለ ወያ ፖለቲካውን ባይስማማኝ ወጣት ልጅ ነው፣ ታስሮ ፍትህ እየጠየቀ ያለ ነው። ጃልበቲ፣ እነዚህ ፍትህ ያላገኙ ማን እንደገደላቸው የማይታወቁ ከበቀለ ከበቀለ
በላይ ተፈቷል መሰለኝ። በላይ በቀለ ወያ አልተፈታም።
አልተፈታም። እሱም በእስር ላይ ነው ያለው። ከበቀለ ወያ በስተቀር ሌሎቹ እንዳለ በህይወት የሌሉት ተወልዶ እነ ጀነራል ሰዓረ እና አሳምነው ጽጌ የት እንደተገደሉ እናውቃለን። እና የሁሉም ገዳዮች ሳይታወቅ ነው የቀረው። በጣም እኔ አሁን አንድ ከቤቱ ተነስቶ ትንሽ የተሰማኝ ነገር በጃልበቲ፣ በነገራችን ላይ የኦሮሞ ተወላጆች ብቻ አይደሉም እሱን ሰውዬ ያጡት፣ እንደ ሀገር ኢትዮጵያ ናት ያጣችው። በሀሳብ የሚያምን ነው። በጣም የተማረ ነው። እኔ ውይይቶቹን ሁሉንም አዳምጣለሁ። አሁን እኔ አንዱም አንዳንድ የኦሮሞ ልጆች ኦሮሞ ነው ሲሉ ራሱ እኔ ይሰማኝ። እኔ በቀደምም ራሴን አጀንዳ አድርጌም ስናገርበት ነበርና ኢትዮጵያ ናት ያጣችው። የተማረ ሰው ነው፣ ይጠቅመናል። በመነጋገር የሚያምን ነው። ባዶ እጁን ያገኘኸው ሰው of course እጁን ነው የምታስረው እና መሳሪያ አልያዘም፣ አይተኩስም። መሳሪያ እጁ ላይ ቢኖር ይከላከል ነበር ወይ ያቆስል ወይ ይቆሳሰሉ ነበር እና በቀበቶ መታሰሩ እንደ ውድቀት መታየት የለበትም። ጀግና የተማረ ሰው ነው። ላመነበት ዓላማ ደግሞ ሀገሩን ጥሎ ሳይወጣ በዛች በሀገሩ ላይ ተወልዶ ባደገበት ላይ ለሕዝቡ መስዋዕት ከፍሏል። ለኢትዮጵያ ላይ የከፈለው even ለእኔም ጭምር፣ ምክንያቱም ለነፃነቴ ሲናገርልኝ ስለነበረ ማለት ነው። በዚህ አጋጣሚ ለቤተሰቦቹ መጽናናትን እመኛለሁ። ለልጆቹ ደግሞ እግዚአብሔር አምላክ ያሳድጋቸው። ባለቤቱ ነፍሰ ጡር ናት፣ ለእሷም ጥንካሬውን ይስጣት። እንደዚህ አይነት ቤተሰብን ነው እያጎደሉ ያሉት እና ይሄ በዚህ እንትን እና አዲስ አበባ ላይ በተፈጠረው በነ ናሁሰናይ እንትን ደግሞ ያየነው ቪዲዮ አለ። ሆስፒታል ውስጥ ነው ቴዲ እያቃሰተን ያየነው እና ዶክተሮች ካድሬ ሆነዋል ወይ ነው ያልኩት እኔ ማለት እና የሰው ልጅ ሆዱን ደግፎ ደሙ እየፈሰሰ ነው፣ እያቃሰተ ነው እና ወታደርና የሃይማኖት ዶክተርና የሃይማኖት አባት ብሔር የለውም ይባላል እና especially ዶክተሮች ቆሞ ነው ሲያዩ የነበሩት እና ለምን አስቸኳይ ሕክምና እንዳልሰጡት እና ደግሞ የመንግስት ደጋፊዎች ውስጥ ይሄንን እንዴት ያዩታል? ሰብአዊነት አይቀድምም ወይ? ምክንያታቸው ምንም ይሁን ምንም እዛ ጋር ያ ነገር አዲስ አበባ ላይ ያ ነገር ተፈጥሯል። እነዚህን ሰዎች አሳክሞ ወደ ፍርድ ማቅረብ ይቻል ነበርና ደሙ እየፈሰሰ እያቃሰተ ይህንን እንደ የመንግስት እንትኖች ደጋፊዎች በኩራት ነው የሚናገሩት እና ጥሩ አይደለም። በተደጋጋሚ ቴዲ ብዙሀን ንጹሐን ዜጎች ይሞታሉ እና አንድ አንዱ ወጥቶ የጀብድ እኔ ነኝ የሚል አለ። ከሀገር ውጭ ቁጭ ብሎ የፈለገውን እየበላ እየጠጣ በቦታው ላይ ያልነበረ ተኝቶ ተፖስቶ ብቻ ያየውን እኔ ነኝ የገደልኩት የሚል አለ። ምንም በቦታው ላይ ደግሞ ያላዩትን ደግሞ እንደ ምስክርነት የሚወስዱ አሉ እና ቤትም አዘለም አቀፈም ያው ተሸከመን ኢትዮጵያ ውስጥ ለምትፈጠረው ኩሽ ያለች ችግር መንግስት ነው ኃላፊነቱን የሚወስደው። ምክንያቱም ሀገር እየመራው ነው፣ ብልጽግና ላይ ነኝ እያለ ራሱን ተጃጅሎ ህዝቡንም እያጃጃለ ነው። በዚህ በኩል የራሱን ድጋፍ ያስወጣልህና no ህዝብ ደጋፊ ያለኝ ይላል። Okay እሺ ይደግፉት። በጣም የሚገርምህ ነገር ቴዲ፣ አንድ ሰው ይመጣና ስለ መንግስት መልካም ነገር ይነግርህና በቃ እስቲ ቆም ብዬ እናስብ ብለህ ስታስብ ደግሞ አንዱ ይመጣና እኛ አምስት ድሮን ገዝተናል ትጨፈጨፋላችሁ የሚል ደግሞ የመንግስት ደጋፊ ይመጣና ደግሞ ዛቻ ይዝትብሃል፣ አርፋችሁ ትገዛላችሁ። ህዝብን የሚያሸንፍ መንግስት የለም። አይተነዋል። መንግስቱ ኃይለማርያም ዚምባብዌ ነው ያለው። የአብይ ደግሞ ወይ ሱዳን ወይ ጅቡቲ ሊሆን ይችላል መጨረሻ ላይ ማረፊያው ማለት ነው። ምክንያቱም ደጋፊዎቹ ምንም አታመጡም ብለው ከህዝብ ጋር ነው የሚጋፈጡት። ህዝብ ይነስም ይብዛ ጥያቄ ካለው የህዝብን ጥያቄ መንግስት እንዲመልስ ደጋፊዎች push ነው። እንደውም የኢህአዴግ ካድሬዎች በጣም ጥሩ ናቸው።
አይዳፈሩም። ዘይታቸውን፣ ሽንኩርታቸውን ምናምን ይወስዳሉ። ከዛ በተረፈ ህዝብን ለማሳመን ነው የሚጥሩት። እያደግን እኮ ነው፣ ንብን ምረጡ፣ ዝንብን እንደዚህ አድርጉ ብለው ያጃጅሉናል በፊት ማለት ነው። የአሁኖቹ ደግሞ ትጨፈጨፋላችሁ፣ አርፋችሁ የምትገዙ ከሆነ ትገዛላችሁ፣ ማትገዙ ከሆነ ደግሞ በቃ ታልቃላችሁ ነው የሚሉት እና ቀልደኞች ናቸው። ሰው ነው እየሞተ ያለው። እኔ ትግራይ ውስጥ ስለሚሞተው ህዝብ፣ የኤርትራ ወታደር ስለሚፈነጭባት የኢትዮጵያ ድንበር እንደ ኢትዮጵያ ነው አይደል የምናስበው የሚሆን የኢሮብ ህዝብ እንደዛ ሆኖ የመንግስት ደጋፊዎች አጀንዳ አድርገው ይሄንን አያወሩትም። ቴዲ መጥቶ ግን አዲስ አበባ ላይ ብቻ ስለምትተከል ጽጌረዳ አበባ ወይ ደግሞ የሆነች ዛፍ ይነግሩናል። ያ ለኢትዮጵያ ህዝብ ዳቦ አይሆኑም። የኢትዮጵያ ህዝብ ሰላም ይፈልጋል፣ ፍትህ ይፈልጋል። ለሚያልቀው የሰው ልጅ፣ ለሚረግፈው ህፃናት፣ በረሃብ ለሚሞቱት፣ መድኃኒት አጥተው ለሚሞቱት፣ ለሚደፈሩት፣ ብዙ ስቃይ ለሚደርስባቸው ሴቶች የኢትዮጵያ ህዝብ እንደ ህዝብ ፍትህ ነው የሚፈልገው እና እኔ እንዴት እንደሚያዩት አላቅም ቴዲ። ብቻ አሁንም ቢሆን ለኢሮብ ህዝብ ፍትህ፣ በኢትዮጵያ በየትኛውም ቦታ ላይ ደግሞ ስለሚሞቱት እኔ ነገም ዛሬም ፍትህ ነው የምጠይቅላቸው ቴዲ እና አመሰግናለሁ።
በነገራችሁ ላይ ሁለት ቁልፍ ነገሮች አንስታለች። አንዳንድ ዲያስፖራ ፖለቲከኞችን ዝም ብዬ ትኩር ብዬ ሳይ እነዚህ የወጡበት እናትና አባት አላቸው ያስብላቸዋል። ለምሳሌ ተወልጄ ያደግኩበት ማህበረሰብ አለ። እናት አባቶች ያሉ፣ እህቶች ያሉ፣ የሰፈር ልጆች ያሉ፣ ጎረቤቶች ያሉ፣ የትምህርት ቤት ጓደኞቼ፣ ቀበሌው አለ። እዛ የተወለድኩበት አካባቢ ላይ የምናገራት ንግግር የእነሱንም ህይወት አደጋ ላይ ሊጥል የሚችል መሆን መቻል አለበት። ማጥቃት ከሆነ okay፣ organized በሆነ መንገድ ራሳቸውን እንዲከላከሉ ምክር ሀሳብ አቀርባለሁ። ከአደጋ መታቀብ ከሆነም ኃላፊነት በተሞላበት ሁኔታ እናገራለሁ። አንዳንዶቹን ግን ስታዩ really እኚህ ሰዎች እዛ ስለሚናገሩት አካባቢ ቤተሰቦቻቸው እዛ ይኖራሉ ግን ያስብላችኋል። እና በጣም በጥንቃቄ የሚያሻው ነገር ነው። ለምሳሌ መንግስት አፍ አውጥቶ ድሮን እየተጠቀምኩኝ ነው የአማራ ህዝብ ላይ የሚል ንግግር ሲናገር ይህንን ልታወግዝ፣ ይህንን ለዓለም አቀፉ ማህበረሰብ ልታሳይ ደፋ ቀና በምትል ሰዓት it's okay፣ ድሮን መከላከያ አማዞን ላይ አለ፣ $8,000 ነው አዋጡ የሚል ደግሞ ሰው ታያለህ። አይታችኋል። $8,000 ነው፣ it's okay፣ መከላከያ ለአማዞን ላይ አለ ምናምን ብለው የሚናገሩ ሰዎችን ታያላችሁ። እና አንዳንድ ጊዜ ፖለቲካ ላይ እውነት ይዛችሁ ማስረዳት ባለመቻላቸው ውሸት የያዙ ሰዎች ያሸንፏቸዋል። አንዳንድ ጊዜ የተዛባ ነገሮችን በመናገራችሁ ላትገሏቸው የሚገቡ ሰዎችን ህይወታቸውን ትቀጥፋላችሁ፣ በማወቅም ባለማወቅም። መንግስት ኢሰብአዊ የሆነ ጭካኔ የተሞላበት ድርጊት እንዲፈጽም የምታበረታቱ አላችሁ። መንግስትን መጣልም ከሆነ organized በሆነ ሁኔታ መጣል በሚችልበት ሁኔታ ላይ ሰዎች እንዳይመካከሩ፣ ሀሳብም እንዳይሰጡም እንቅፋት ደግሞ የሚሆኑ ሰዎችን ታያላችሁ። እና really እኚህ ሰዎች ከየት ነው የተወለዱት? ከየት ነው የመጡት? ድንገት በመሀላችን ከአየር ላይ ወርደው መሀላችን የገቡ ሰዎች ናቸው ወይስ ምንድን ናቸው ያስብላችኋል። እና እንዲህ እንዲህ ያሉ ነገሮች አሉ እውነት ለመናገር። እና ያን ደግሞ መስበር ያለባችሁ እናንተ ናችሁ። በዚህ አጋጣሚ ጥሪ ማቀርበው በተለይ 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 ለአማራ ምሁራኖች ከዚህ የተሻለ platform እንዴት አድርጌ ልፈጥርላችሁ እንደምችል አላውቅም። ለሁላችሁ መታችሁ እዚህ ላይ መሬት ላይ እየሆነ ያለውን የህዝባችሁን ችግር መናገር ካልቻላችሁ፣ ሁለትና ሶስት ተሳዳቢዎችን ፈርታችሁ ብቻ ጆሮ ዳባ ልበስ ብላችሁ የህዝባችሁን ሀቅ ከመናገር ይልቅ ዝም ብላችሁ ዳር ቆማችሁ የምታዩ ሰዎች የታሪክ ተወቃሽ ናቸው ብዬ አስባለሁ። መታችሁ መናገር መቻል አለባችሁ። Okay፣ ሌላ ቦታ ትሰደባለህ፣ ትንጓጠጣለህ፣ ሀሳብን ሳትጨርስ ያባርረዋል። መናገር የምትችልበትስ ቦታ ላይ መጥተህ ተገቢ የሆነውን የህዝብን እውነት ለምንድን ነው መናገር የሚከብድ? ስለምን አዋቂዎች እያሉ አላዋቂ የሆኑ ሰዎች መድረኩን ይሞሉታል? በጨዋ ደንብ ሀሳባቸው መግለጽ የሚችሉ ሰዎች እያሉ ስለሚናገሩት ንግግር በቂ ግንዛቤም እውቀትም የሌላቸው ሰዎች እንዴት አየሩን ይቆጣጠሩታል? ይሄ የእናንተም ድክመት ነው። መማር ማለት ማህበረሰብ ውስጥ ያለውን ችግር መለወጥ ማለት ነው እንጂ ማህበረሰብ ውስጥ የሌለውን ችግር አዲስ ችግር መፍጠር አይደለም። እና በተለይ ከተማራችሁ ኃላፊነት አለባችሁ የሚል እንትን አለኝ እና መሬት ላይ ያለው ህዝብ በአግባቡ ልታዩት ይገባል ብዬ ነው ማሳስባችሁ። ይሄን ነው ማደርገው። እሺ ቼኩቬራ መጥተሃል፣ 8 ደቂቃ አለ። I think የተነሳውን አጀንዳ ሰምተሃል ብዬ አስባለሁ። ይሰማል?
ይሰማል። አመሰግናለሁ ቴዲ። ሁላችሁም እንዴት ናችሁ እዚህ ያላችሁት? እንግዲህ እኔ ያው በተለይ ሰሞኑን በነበሩ ሁኔታዎች ላይ ነው more ማተኮር የምፈልገው። ምክንያቱም የሚዲያ landscape ኡን የያዙ አካላት እንደፈለጉ ዶክተር spin የሆኑ spin እያደረጉ ያልጀገነውን ጀገነ፣ ያልሞተውን ሞተ፣ የገደለውን ተገደለ እያሉ የኢትዮጵያን ሕዝብ፣ የኔን ሕዝብ እንዲያጭበረብሩት ሆኗል። It's unfortunate፣ እንዳለመታደል ሆኖ እንደምታውቁት አንድ ወገን ነው ሚዲያውን የያዘው። ስለዚህ ትላንትና በአዲስ አበባ የኔ ዘመዶች ባሉበት፣ የኔ ወገኖች ባሉበት የተፈጸመው ጉዳይ ሽብር ነው። እደግመዋለሁ። ትላንትና በአዲስ አበባ በቦሌ በሚሌኒየም አዳራሽ የተፈጸመው incident ጀግንነት ከዘርዓይ ደረሰ ጋር የሚወዳደር፣ ከአብርሃ ደቦጭ ጋር የሚወዳደር፣ ከአብዲሳ አጋ ጋር የሚወዳደር ሳይሆን ሽብር፣ ህዝብን የማወክ፣ በጥይት ሩምታ ተማሪዎች ወደ ትምህርት ቤት እንዳይሄዱ፣ ተማሪዎች በሰላም የስራ ድምፅ፣ የፍቅር ድምፅ፣ የፍቅር እስትንፋስ እንዳይሰሙ፣ የተኩስ ድምፅ ብቻ እንዲሰሙ፣ ህዝብ እንዲፈራ፣ አገሬ ላይ ከተማዬ ላይ ሽብር ሊመጣ ነው፣ ከተማዬ ላይ ልክ እንደ አሌፖ፣ እንደ ሶሪያው አሌፖ የከተማ ውስጥ ተኩስ፣ የከተማ ውስጥ ነውጥ፣ የከተማ ውስጥ ፍጅት ሊመጣ ነው ብሎ የኢትዮጵያ ህዝብ፣ በተለይ አዲስ አበባ ህዝብ እንዲሰጋ ሆን ተብሎ የተፈጸመ የሽብር ተግባር ነው። ዛሬ ብዙ ወገኖቻችን እየታሰሩ ነው ያለው። ዛሬ አዲስ አበባ police state እየሆነች ነው ያለው። ስለዚህ ጉዳዩ ፖለቲካዊም አይደለም፣ it's criminal thing ነው፣ የወንጀል ጉዳይ እንጂ የፖለቲካ ጉዳይ አይደለም። እኔ አሜሪካን ሀገር ነው የምኖረው። ፖሊስ ባጅ የለበሰ፣ መለዮ የለበሰ ፖሊስ ካስቆመኝ ትዕዛዙን አከብራለሁ። መታወቂያህን አምጣ ይለኛል፣ መታወቂያህን አሳየዋለሁ። Car registration አለህ ወይ ይለኛል፣ car registration አሳየዋለሁ። ኢንሹራንስ አለህ ወይ ይለኛል፣ ኢንሹራንስ አሳየዋለሁ። ለፖሊስ የመታዘዝ ግዴታ አለብኝ። ፖሊሱ አጥፍቶ ከሆነ እንኳ፣ systemic የሆነ racial የሆነ የዘር መድሎ እንኳ አድርጎብኝ ቢሆን ከ incident ኡ በኋላ ጠበቃ ቀጥሬ ፖሊሱን እከሰዋለሁ እንጂ ፖሊሱ ላይ ለመተኮስ፣ ከፖሊሱ ጋር ግርግር ለመፍጠር፣ ከእሱ ጋር ለመሰዳደብ አልሞክርም። ምክንያቱም state agent ነው፣ መለዮ አለው፣ ህግ አስከባሪ ነው፣ አከብረዋለሁ። ይሄ በደንብ መታወቅ አለበት የኢትዮጵያ ህዝብ። ስለዚህ በዘር ተቧድነው ለአንድ ነገር ነው የቆምን የሚሉ አካላት የኢትዮጵያን መንግስት ለማፍረስ፣ ኢትዮጵያውያንን የጋራ ሀገር፣ በጋራ ኑባሬ፣ በጋራ ቃል ኪዳን የሰሩትን ሀገር በማናለብኝነት፣ በደንብ ይሰመርበት ይህን ቃል፣ በማናለብኝነት ሀገሩን የሰራ ነው እኛ ስለሆን እኛ ልናፈርሰው መብቱ አለን። እኛ ዳግም ልንበይነው መብቱ አለን። Unilaterally ብቻችንን ሌሎችን ሳናማክር በሚል እብሪት ሽብር አዲስ አበባ ውስጥ ተፈጽሟል። ስለዚህ አሁን ኳሱ በመንግስት ውስጥ ነው ያለው። Ball is government's court ላይ ነው ያለው። መንግስት ይህን ኃይል በሽብርተኝነት መፈረጅ አለበት። በሽብርተኝነት ከፈረጀው በኋላ ለዚህ ኃይል በአሜሪካን ሀገር ቁጭ ብለው፣ በአውሮፓ ሀገር ቁጭ ብለው፣ በአረብ ሀገር ቁጭ ብለው ገንዘብ የሚያዋጡት በሙሉ international actors እንደ ኢንተርፖል ያሉ፣ እንደ FBI ያሉ በሙሉ በ collaboration፣ በጋራ በመስራት ይሄንን ህዝብን የማሸበር ድርጊት ከአሁን በኋላ መቆም አለበት። እኛም ማህበራዊ እረፍት ያስፈልገናል፣ እረፍት ያስፈልገናል። ሁልጊዜ የፖለቲካ ፕሮግራሙን ሳይናገር ለፖሊስ አልታዘዝም እያለ እየገደለ እያስገደለ ህዝብ እያሸበረ እኛንም እረፍት የሚነሳ፣ የ120 ሚሊዮን ህዝብ ዕጣ ፈንታን ወስናለሁ እያለ ህዝባችንንም በስጋት ውስጥ፣ በሰቀቀን ውስጥ፣ በችግር ውስጥ፣ በጭንቀት ውስጥ እንዲኖር እያደረገ ያለ ኃይል በቃ ሊባለው ይገባል። እሹሩሩ እያለው ያለው የኢትዮጵያ መንግስት ነኝ የሚለው አካል ነው። እሹሩሩ እያለው ያለው ራሱን ብልጽግና ብሎ የሚጠራ ፓርቲ ነው። እሹሩሩ እያለው ያለው የኢትዮጵያውያንን ደህንነት አስጠብቃለሁ፣ የኢትዮጵያን ህገ መንግስት አስከብራለሁ፣ የኢትዮጵያን ሀገረ መንግስት state ኡን አስጠብቃለሁ ብሎ በአደባባይ እየተናገረ ያለ ብልጽግና የሚባል ፓርቲ ነው። እንደ ብልጽግና ሹሩርነት ባይሆን ኖሮ ዛሬ አዲስ አበባ ላይ ያለ 10 ሚሊዮን ህዝባችን በስጋት ውስጥ እንቅልፍ እያጣ በአንድ አይኑ እየተኛ የቱ ሰፈር ደግሞ ተኩስ ተተኮሰ፣ የቱ night club ላይ ደግሞ ቦምብ ፈነዳ፣ የቱ ጦር ሰራዊት ያለበት ቦታ ደግሞ ጥይት ፈነዳ እያለ ባልተሳቀቀ ነበር። ስለዚህ ብልጽግና ኃላፊነት አለብህ። እውነት የኢትዮጵያ መንግስት ነኝ ካልክ፣ የኢትዮጵያን ሀገረ መንግስት አስጠብቃለሁ ካልክ፣ በዚህ ደረጃ እየፈነጨ ያለ የፖለቲካ ፕሮግራሙን ሳያሳውቅ ነገር ግን እንደ criminal family፣ እንደ mafia family፣ እንደ crime family basically operate እያደረገ ያለ፣ እርስ በርሱም የማይግባባ፣ ብቸኛው mandate ኡ መረበሽና spoil ማድረግ፣ destroy፣ አገሪቱን በመዶሻም ቢሆን አፈርሳለሁ ብሎ stated የሆነ ፖሊሲ ያለው በአደባባይ እንደዚህ ያለውን አካል አንድ ስርዓት ባለው መንገድ በፓርላማ የኢትዮጵያ ሕዝቦች ተወካዮች ባሉበት፣ አውቃለሁ የትግራይ ተወካዮች ለጊዜው የሉም። ነገር ግን የራሳቸውን አቋም በተለያየ መንገድ መግለጽ ይችላሉ። በአሸባሪነት ተመድቦ ስራዎች መሰራት አለባቸው። አለበለዚያ ግን እመኑኝ የኢትዮጵያ ሕዝብ ላይ እንደዚህ ቁማር እየተቆመረ፣ የኢትዮጵያ ሕዝብን እንደዚህ እየተናቀ፣ እኛንን ምናቅለ መነሻችን እገሌ መዳረሻችን እንትና እየተባለ የፈለጉትን እየተናገሩ ኢትዮጵያውያንን ባላማከለ፣ ኢትዮጵያውያንን ባልጠቀለለ፣ ነገር ግን አንድ አካል ብቻ out of thin air የፈለገውን ነገር እያደረገ የሚፈነጭባት ሀገር ልትኖር አይገባም። ስለዚህ I think ሀገሩ የህግ ሀገር ከሆነ፣ ሀገሩ የሁላችንም ሀገር ከሆነ፣ በስርዓት የምንመራ ከሆነ ስርዓት ግበር መባል አለባቸው እነዚህ ኃይሎች። Law and order መምጣት አለበት። ፓርላማው የላይኛውም የታችኛው ምክር ቤት ያለውን አቅም ተጠቅሞ በሽብርተኝነት ፈርጆ የኢትዮጵያ ሕዝብም ከዚህ በኋላ አቋሙን በተለይ ደግሞ የሚታይ የሚቆጠር ነገር በሌለበት ሁኔታ ለ3 ዓመት ምሽግ ሳይቆፍሩ፣ ከመከላከያ ጋር ምንም አይነት organized mechanized ኃይል ሳይሰሩ hit and run ብቻ ይተኩሳል፣ ይሮጣል፣ ይተኩሳል፣ ይሮጣል። እንዲህ እያደረጉ አንድ ቀበሌ ሳይቆጣጠሩ እየመጣን ነው ብቻ እያሉ፣ እየመጣን ነው ብቻ እያሉ ቀዩን ያየ በማምታታት የከተማ vagabond፣ የከተማ vigilante አይነት group እየሰሩ በዚህ ደረጃ የኢትዮጵያን ሕዝብ ማዋረድ፣ አማርኛ ተናጋሪውን ሕዝብ ማዋረድ እጅግ አስነዋሪ ስለሆነ ሀገራችን የጀግኖች ሀገር ናት። ታፍራ ተከብራ የኖረች ሀገር ናት። ማንም ሽፍታ መጥቶ እንደፈለገው እየተናገረ እንደፈለገው ሆናለሁ የሚልባት ሀገር አይደለችም። ስርዓት መከበር አለበት። ፓርላማው we demand፣ እኔ እንደ አንድ ኢትዮጵያዊ demand አደርጋለሁ። ፓርላማው ይህንን ነገር ሊቋጨው ይገባል። ስለዚህ እዚህ ጋር በየቦታው የሚደረጉ ነገሮች ውል እንዲይዙልን በተለይ በ activism ዙሪያ ያሉ በ GoFundMe ብቻ እንግዲህ አንዲት ልጅ ናት፣ ስሟን እዚህ ጋር አልጠቅስም። አንዲት ልጅ ናት ይህንን ኦፕሬሽን የሚሉትን ነገር run ያደረገችው። ለሸዋው ፋኖ አበበ ስትነግረው ራሱ እኛ እኮ እንዲናበቡ እናደርግ ነበር ብትነግሩን ኖሮ። ራሱ ፋኖ የሚባለው አገር ቤት ያለው አያውቀውም አንዳንዱ። ስለዚህ ይህን ያህል power ማን ሰጣቸው? ውጭ ሀገር ሁነው በገንዘብ ኃይል የተወሰኑ ፋኖዎችን አደራጅተው ከሌሎች ጋር ሳይግባቡ ኢትዮጵያን እንደዚህ ዝብርቅርቅ ማድረግ ማነው አቅም የሰጣቸው? ለምንድን ነው ይህንም እንደ normal አይተን ራሱ በሚዲያ ላይ እንደዚህ እየጋበዝናቸው እንደፈለጉ እንዲሆኑ የምንፈቅደው? ራሱ እነዚህ በስሙ መጠራት አለባቸው። አሸባሪዎች ናቸው። የኢትዮጵያን ሕዝብ አማርኛ ተናጋሪውን የማይወክሉ። ሀገራችን የተከበረ ሕዝብ ሀገር ናት። ስርዓት ሊኖራት ይገባል። ከዚህ በኋላ በህግና በስርዓት እንጂ ገንዘብ በማዋጣት እንዲያድርግ ሚኒስትር አግት፣ ቦሌ ላይ ተሰብስበህ ተኩስ ፖሊስ ላይ፣ አፄ ቴዎድሮስ ነህ ዳግማዊ ቴዎድሮስ ነህ እየተባለ ወንጀለኝነትን ሽብርተኝነትን እንደ ጀግና ማጀገን ሚዲያ አለኝ ተብሎ ነውር ስለሆነ ሊቆም ይገባል። አመሰግናለሁ።
Thank you። እኔ እንዳወያይ ይሄን ነገር በሁለት መንገድ ነው ማየው። ቹቹ ያነሳው valid point ነው። በእነሱ በኩል በሟቾች ቦታ ውስጥ ብትሆኑ ነገሮችን ራሳቸውን ሊከላከሉ በማይችሉበት ቦታ ላይ ሆነን የምንነገራቸው ነገሮች አንዳንዴ ሚዛናዊ ላይሆን ይችላል። እነዚህ ልጆች አቶ ኦቦ በቴ ኡርጌሳ በተገደሉበት ማግስት ነው ይህ ክስተት የተፈጠረው እና okay ብለው ለፖሊስ ቢቆሙ ፖሊስ እሳ እጃቸውን ወደኋላ አስሮ ጫካ ውስጥ ከቶ ሊገላቸው እንደማይችል ምንድን ነው ዋስትና? እንደማይገድሉ ምንድን ነው ማስተማመኛ ተብሎ ቢጠየቅ ምንድን ነው መንግስት የሚመልሰው? ምክንያቱም አሁን መሬት ላለው ህዝብ እኔ በማንኛውም ሰዓት ላይ ልገደል የምችል ከሆነ፣ ትላንት ከትላንት ወዲያ ከቤታቸው በሰላም ወጥተው በሰላም መመለስ የሚገባቸው ሰዎች እጃቸውን ወደኋላ ተጠፍረው የሚገደሉ ከሆነ፣ ለወትሮ የህዝቦችን ሰላምና ደህንነት ማስጠበቅ የሚገባው የህግ አካል ከማስጠበቅ ይልቅ ገዳይ ከሆነ፣ ዜጎች እሳ ሳይወዱ በግዳቸው እንዲሁም መገደል ከሆነ at least ተታኩሼ ልሙትስ የሚል ትውልድ እየተፈጠረ አይደለም ወይ? ይህ በመንግስት በኩል ሆናችሁ ማየቱም ትንሽ ፍንትው ያለ ነገር እንድናገኝ ያደርገናል ከሚል እይታ ነው። እሺ፣ ኤላ ፋርማሲን ለማታውቁ የብልጽግና ደጋፊ ነው። እሺ፣ 8 ደቂቃ አለው ወንድሜ።
Okay ቴዲ፣ አመሰግናለሁ። እዚህም ውስጥ ያላችሁ ወንድሞቻችን እንግዲህ ባላችሁበት ሀገር እንዴት አደራችሁ፣ እንዴት ዋላችሁ እያልን እንግዲህ ለመላው የኢትዮጵያ ሕዝብና እንዲሁም ለኦሮሞ ለነጻ ታጋይ፣ በነጻ በስክሪፕቶ ለሚያምን ለሚሞት ሰው እንደ ማንኛውም ነገር እንግዲህ ከልብ እናዝናለን፣ መጽናናቱን እንላለን። የባቲን በዚሁ ነው የሚጨርሰው። እዚህ ቤት እንደ አንድ ስልጤ ተወላጅ ስመጣ ብዙ ጊዜ ወንድሞቻችን ያነሳል። እኛ እንደ ድርጅት ነው የመጣ ነው፣ ስልጤን ወክለን አልመጣንም። የስልጤ ተወካዮች ከቀበሌ እስከ ፌዴራል ወደህም ጠላህም አሁን ባለችበት አገር ውስጥ ከእስከ ፌዴራል የሚመሩ የስልጤ ተወላጆች አሉ። ስለዚህ እኛ የምናወራው ስለ ድርጅት ነው፣ ድርጅት ነው። ማህበረሰባችን መነሳት የለበትም። ብዙ ጊዜ ያነሳሉ። ስለዚህ እያወራን ያለው እንደ ድርጅት ነው። ድርጅቱን ተች፣ እኛ የድርጅቱ ደጋፊ ነን። እንደ ስልጤ ነው የምነግርህ። ከዛ በተረፈ ብዙ ጊዜ ስልጤዎች የራሳቸው ጥያቄ ምናምን ልታሸማቅቁን አትሞክሩ። ወደንም ጠላንም የደቡብን ህዝብ አንቅተናል። በዚህ ያነቃናቸው ብሔር ብሔረሰቦች አሉ። በጣም ብልጽግናን የሚደግፉ፣ በሀሳብ በላይነት የሚያምኑ፣ ማህበረሰብን ሳይነኩ የሚያወሩ ሰዎች አሉ። ብዙ ጊዜ የምታወሩት ነገር እንደዚህ ያላችሁ አንዳንድ ሰዎች ማህበረሰባችን ትጠላላችሁ ትጠላላችሁ። በአንድ ቤት እኮ የብልጽግና ደጋፊ ሊኖር ይችላል፣ የኦነግ ደጋፊ ሊኖር ይችላል፣ የፋኖ ደጋፊ ሊኖር ይችላል፣ የTDF ደጋፊ ሊኖር ይችላል። መብቱ ነው። ስለ ዲሞክራሲ ያወራችሁ፣ በዲሞክራሲ ሀገር የተቀመጣችሁ ሁልጊዜም 24 ሰዓት የስልጤ ልጆች ሲመጡ ማህበረሰብ ትጠላላችሁ ነው የምትሉት። እኔ አንድ ቀን በተፈጥሮ አማራ ብዬ ተነስቼ አላውቅም። ፋኖም ብዬ አንስቼ አላውቅም። ጀዊሳ በሚል ህገ መንግስቱ በጠራው የፌዴራል መንግስት ባመነበት ነው የምጠራው። ከዛ ውጭ የተረፈ ብዙ ጊዜ የምታነሱት ነገር አለ። እኔ ስለ ስልጤ ጉዳይ ጉዳያችን በቲክታክ ይመለሳል ብለንም አናስብም። መመለስ ያለበትን አካል ሁሉ ይመለሳል ማለት ነው። በዚህ ባሻገር አዲስ አበባ ላይ ኦፕሬሽን ተደርጓል፣ ብዙ ቤት እየተባለ ነበር። አሁን ያሉ አክቲቪስቶች ጥሩ ግንዛቤ አምጥተው እያወሩ ነው። እዚህ ቤት እንግዲህ ኦፕሬሽን አይደለም ብላችሁ ካመናችሁልን በጣም ደስ ይለናል። ኦፕሬሽን እኛ የምናውቀው አንድ ወይ ብርጌድ ጦር የሆነ ወይንም የመንግስት አካል አካባቢ ወይ የኢትዮጵያ ሬዲዮ ጣቢያ፣ ኤርፖርት ምናምን መቆጣጠር ነው እንደ ኦፕሬሽን ትርጉም አደርገው። ስለዚህ ባይበልጥ የሆነ ስልጤ የሆነ አባባል አለ፣ በርቼ የሚባል ነገር አለ። በርቼን የደረሰባቸው ወይንም በጅወሰ ደጋፊዎች በርቼን የደረሰባቸው በየኢትዮጵያ ባሉበት የተጋሩ ልጆች ሲታሰሩ ሲንከባለሉ ብላችሁ ስትስቁ ስታላግጡ የነበረው ይሄ ኦፕሬሽን እንደውም የአማራን ማህበረሰብ ተወላጅነት ስልክ የተደዋወለበት፣ የተለያየ ችግር የተፈጠረበት ለእስር ቤት ዳረጋችሁ። ከዚህ ውጭ የተረፈ ነገር የለም። አሜሪካን ተቀምጠ የተለያየ ነገር ቦታ ተቀምጠ ምንም የምታድነው ነገር የለም። ሌላ ደግሞ እኛ የምንነግራችሁ ለተቃዋሚ የብሔር ፖለቲካ ውስጥ ላላችሁ ሰዎች፣ ለቤት ፖለቲካ ውስጥ ያላችሁ ሰዎች እኛ የምንነግራችሁ ከብልጽግና የተሻለ ነገር ብሔር ብሔረሰቦችን ይዞ የሚሄድ ማኒፌስቶ ቀርጻችሁ አምጡና አሳውቁን። ቅድምም ቴዲ አንስቶታል። እቅዳችሁ ምንድን ነው በብልጽግና ቦታ ብትቀመጡ ተብላችሁ የሚነሳውን ጥያቄ አትመልሱም። እስኪ ከብልጽግና የተሻለ ideology ካላችሁ እኔ ዛሬ ፖለቲካ ላይ ቋሚ ወዳጅ የለም ቋሚ ጠላት የለም የሚባል አባባል ስላለ ዛሬው እናንተ ደግፋለሁ። የላችሁ። ስለዚህ ስለሌላችሁ እኛ አንድ አይን ባለው ሀገር ምንድን ነው አይን በሌለው ሀገር አንድ አይን ያለው ሀገር መንግስት ነው እንደሚባል አሁን ካለው ከታጠቀው ኃይል እኔ እንደ አንድ ግለሰብ የሚሻለኝ ብልጽግና የሚባል ድርጅት ስለሆነ ስላመንኩበት እደግፋለሁ። ልታሸማቅቀኝ ተለጣፊ ስለ ስልጤ አውራ ምናምን የሚል ነገር አልሰማህም። ሌላ ደግሞ ያደገ ሀገር ተቀምጣችሁ በእንግሊዝኛ የሚቀልዱ ሰዎቹ መየውን እንግሊዝኛ እኮ አዋዋል ነው የሚወስነው። አንተ ከህንዲ ስራ የምትሰራ ከሆነ ህንድኛ ቋንቋ ታወራለህ። እንግሊዝኛ ለመማር መማርን አይጠይቅም። By the way ይሄ ራሱ ድንቁርና ነው። አንድ ሰው እኔ አሁን አረብ ሀገር ነው የተቀመጥኩት። ኢትዮጵያ ስኖር አረብኛ አልችልም። አረብኛውን perfect ነኝ፣ አነባለሁ፣ እጽፋለሁ፣ እናገራለሁ። ስለዚህ አዋዋል ነው የሚወስነው። አውሮፓ አሜሪካን ተቀምጦ ከሌ እንደዚህ አታውቅም፣ አማርኛ አታውቅም፣ ሰባተኛ ክፍል ጫ ነው፣ ስድስተኛ ክፍል ጫ ነው ወዘተ። አፍሪካ የመጣንበት ፖለቲካ ምንድን ነው? ለምሳሌ አጼ ምኒልክ ስንት ዲግሪ አላቸው? እንሂድ ወደ መለስም የተለያዩ ቦታዎች እንሂድ ያለንበት መጀመሪያ ፖለቲካው ማወቅ ነው የሚል ግምት አለኝ። የተማረ የአፍሪካ ሁኔታ በምን ሁኔታ ነው የመጡት? የትም አስፈጩ ዱቄቱን አምጪው የምትንቃት በቦቴ መታለች ያለችው የአፍሪካ መዲና የሆነችዋን ከተማ እየመራች ነው፣ ወደህም ጠላህም። ስለዚህ አንተ ይዘህ ተገኝና የዛኔ ያዙኝ ልቀቁኝ ብትል እኛ credit እንሰጥሃለን። አልተማረም፣ ስምንተኛ ክፍል ነው፣ ስድስተኛ ይሄ ወዘታ ምናምን ነገር ምንም ጥቅም ያለው ጉዳይ ሊሆን አይችልም። ከዛ አኳያ 1 ደቂቃ ቴዲ፣ ገና 4 ደቂቃ አልሆነም፣ 4 ደቂቃ አልሆነም እንጂ ሰዓት በደንብ ያዝ እንጂ።
ከስንት ነው የጀመርከው?
ኧረ 4 ደቂቃ ራሱ አልሆነም።
ከ16።
እርግጠኛ ነኝ።
16።
አይደለም ከ16። ኧረ እሺ ከሆነም ችግር የለውም። ሁለተኛ ይመለሳለሁ። ችግር የለውም። 1 ደቂቃ ካለ ስለዚህ አይደለም፣ አይደለም፣ ተሳስታል፣ ተሳስታል። ማንም commenter ኦች መፍረድ ይችላሉ። እነዚህ ራሱ
Comment ላይ ያላችሁ ሰዎች ምናልባት ተሳስቼ ሊሆን ይችላል። I don't know። ከ16 መሰለኝ የጀመረው ከሆነ
Time ኡ ትክክል ነህ ቴዲ። ያው በእንግሊዝኛ እያወራ ስለነበር መሰለኝ።
Okay፣ ቀጥል። ከተሳሳትኩ እታረማለሁ። ከ16 ጀምር ከ24 ታቆማለህ ማለት ነው። እሺ።
Okay፣ ችግር የለውም። የቤት እንደምናከብራለን ቴዲ፣ እኛ ብዙ ሊሰጠን አይችልም። የተወሰኑ ነገሮችን የተነሱት ነገር እናነሳለን። አሁንም ቢሆን ያው ልንገራችሁ፣ ይሄ ጀዊሳ የሚለው አካል በብሔር ፖለቲካ የተለጠፋችሁ ሰዎች 4 ኪሎ አትገቡም። የትኛው ኦነግም በለው TDF ም በለው ተቀናጅታችሁ ሶስቱ ፓርቲዎች እንኳን ብትመጡ 4 ኪሎ የመግባት እድል የላችሁ። አሁን አይበለውና ጀዊሳው 4 ኪሎ ቢገባ ቀጣይ ምንድን ነው የሚያጋጥመው? ኦነግ ቆሞ የሚያይ ይመስልሃል ስታስበው? ይሄ እኮ ዝቀት ነው። መጀመሪያ ወዴት ነው የምንሄደው የሚለውን ነገር ማሰብ ይጠበቃል። እንኳን ይሄ ጀዊሳው በየቦታው በየአረቄ ቤት መጥቶ አዲስ አበባ ላይ የሚሞተው አካል ይቅርና ሶስታችሁም ተጣምራችሁ የብልጽግናን የማሸነፍ እድል የላችሁም እያልኩ ነው እኔ በእኔ እምነት። ስለዚህ ተንጨርጨር፣ ሚዲያው ላይ አትጮህ፣ የፈለከው ነገር ተናገር፣ ቅጽል ስም ስጥ። ከዚህ የተሻለ ነገር ማህበረሰብ ነጻ አታወጣም። ይሄን record አድርገህ ያስቀምጠውና የዛኔ እኔ እንተዛዘባለን። ይሄ ሚዲያ ካለ ማለት ነው። በትግል በጦር ጠመንጃ አንስተህ 4 ኪሎ አትገባም። ምናልባት በሀሳብ ትገባለህ። በሀሳብ መተህ ተሟግተህ እንደ ዶክተር አብይ አሸንፈህ ሰብከም ሆነ ዋሽተም ሆነ መግባት ትችላለህ። ክፍት ነው። ከዛ ባሻገር ጠመንጃክን ይዘህ 4 ኪሎ የሚገባ አቅም ያለው ኃይል የለም። ይሄ ማየት ማመን ነው። ስናይ በአካል በሚዲያ እንገናኛለን ብዬ ነው። አመሰግናለሁ ቴዲ።
Okay፣ ምናልባት እኔ ሰው ስለሆንኩኝ ማሽን ስላይደለሁ አወያይቼም ሰዓትም ይዤም ስለማልችል ሁላችሁም የራሳችሁን ሰዓት ያዙና።
ትክክል ነው። By the way, you are right.
አናግራቸው፣ 8 ደቂቃ አለ።
በነገራችን ላይ ቴዲ ዛሬ አንድ ላስታውስ፣ ስትጀምር ቅድም ከ1 ከ3 ከ4 ሰዓት በፊት እየነዳው ነበርና አንድ አዲስ ብሔር ፈጥረሃል ዛሬ። እሱም ውሃ ጠጥተህ ጨርስ ትን እንዳይልም ሙጢ ይባላል እና የሙጢ ብሔሮች እዚህ ታች የምትሳደቡት ማለት ቴዲን ብቻ ነው እኔን ጭምር የምትሳደቡ ሙጢዎች ስላላችሁ ክልል ዞን ይሰጣችኋል። አቀዝቅዙ። ሙጢ የሚባል አዲስ ብሔር ተፈጥሯል። ዛሬ ነው እዚህ ቤት የፈጠርነው። ተረጋጉ የምትሳደቡ ሰዎች። አንተን ያመጣኸው ያው ለመከላከል ነው ራስን፣ እኔንም ስለሚመለከተኝ። ወደ ጉዳያችን ስንገባ አንድ ሶስት ርዕሶች ነው እዚህ ቤት ውስጥ ዛሬ አጀንዳ ሆነው የመጡት። የጃልበቴ ኡርጌሳ አገዳደል እና የነናሁሰናይ ጉዳይ ሁለት፣ ሶስተኛው የኢሮፕ ህዝብ ነው። እዚህ ጋር ነው ሶስቱ አጀንዳዎች ያሉት። ከዛ ውጭ ቴዲ ያው እዚህ ቤት ውስጥ spin የምትባለዋን የፊዚክስ ቃል የሚጠቀሙ ሰዎች አሉ እና spin ማለት መሽከርከር ነው። እንደዚህ የሆነ ነገር ባሳያችሁ ይሄ ነው spin ማለት። እና ያው ኢንጂነር መሳይ ደንቆሮች ስላሉ ማስረዳት አለብን። ኢንጂነሮች አይደለንም። Spin የሚያደርጉ ሰዎች ራሳቸው spin zone የለንም እያሉ ይነግሩናል። ግን ዛሬ አሸባሪ ብለው የሚከሱትን ፋኖ ሲደግፉ ነበር። Spin, alright። አማራ መስለው አማራን ሲያጀግኑ ነበረ። ከዛ ከአማራ መስመር ወጡና ኦሮሞን ሰውነህ እንስሳ እያሉ ሲያራክሱ ነበሩ። That's spin zone right there። ስለዚህ spin የሚባል ቃል እያመጡ እንግሊዝኛ እንደሚያውቁ እኛን ሊያጭበረብሩ የሚሞክሩ ሰዎች ራሳቸው spin እንደሚያደርጉ እኛ እንደዚህ በምሳሌ ማስረዳት አለብን። ይሄ እየተደጋገመ ስላለ spin zone የለም እዚህ spin አላስደርጋችሁም ምናምን እያሉ spin ግን የሚያደርጉ እነሱ ናቸው። እኔ እንደውም መሬት ራሱ የእነሱን ያህል spin ያደረገች አይመስለኝም። አንዴ አማራ ይሆናሉ፣ ሌላ ጊዜ ኦሮሞ ይሆናሉ፣ ሌላ አንዴ ፋኖን ይደግፋሉ፣ ሌላ ጊዜ ፋኖን አሸባሪ ይላሉ፣ ሌላ ጊዜ ብልጽግናን ይደግፋሉ፣ ሌላ ጊዜ ብልጽግናን ቅዱስ መንግስት እንደሆነ ያስረዱናል። Spinning ከዚህ በተለየ መንገድ የሚያስረዳኝ ሰው ካለ እኔ ጆሮዬን ቀጥ አድርጌ በማቆም ለማዳመጥ ዝግጁ ነኝ እና እንዳይደገም እንዳይደገም ነው። ሌላ ደግሞ ወደ ጉዳያችን መለሳል። ማንበብን በሚመለከት ማንበብ ወንጀል አይደለም። ማንበብ ቃላትን በትክክል በድምፃቸው መጥራት ይጨምራል እና የቃላትን ድምፆች በትክክል ማውጣት መሀይም አለመሆን ነው፣ ወንጀል አይደለም። ካድሬዎች ብዙ ጊዜ ያው ቴዲ ባለፈውም እንደተናገርነው ከአባታቸው ነው የሚጀምሩ። ለምሳሌ organizer ብላ የምታነብ ከንቲባ አለችን። Organizer የሚለውን የእንግሊዝኛ ቃል ማለት ነው። ከዛ ደግሞ እዚህ ታች አንድ ወንድማችን pure የሚለውን የእንግሊዝኛ ቃል poor ብሎ ነው ያነበበው። ይሄ ትክክል አይደለም ነው። የዲፕሎማቶች መቀመጫ የሆነችዋን አዲስ አበባን የሚመራ ሰው ከዲፕሎማቶች ጋራ የሚነጋገረው የሚግባባው በእንግሊዝኛ ቋንቋ ነው። ስለዚህ እንግሊዝኛ ቋንቋን ማወቅ፣ ቃላትን በትክክል ማንበብ ወንጀል አይደለም። ጊዜያዊ ወረርሽኝ ነው። ጊዜያዊ ጉንፋን መሳይ ነገር ስለሆነ በማንበብ ይስተካከላል። ይሄ እንዲያው ትክክለኛ ቋንቋውን ይጠቀሙ ብለን መናገራችን ሊያስወነጅለን አይገባም። ለምን መሰለ?
የዓለም ዲፕሎማቶችን በምልክት ቋንቋ አትግባባቸው፣ በመናገር ነው የማውቀው። የዓለም ሕዝብ ደንቆሮ አይደለም በምልክት ቋንቋ የምትግባባው። ስለዚህ ቋንቋን ብዙ ብር ነው የሚከፈላቸው፣ ከፍለው ያሻሽሉ፣ ይማሩ። የሚያስተምር ሰው እኮ አለ፣ ከነሱ የተሻለ እውቀት ያለው ሰው አለ። መናገር ደግሞ ሰዎችን ለማሳመን የምትጠቀምበት ወሳኝ ቁልፍ ነገር ነው። እኔ የማትናገር ከሆነ ወይ የምትናገረው ነገር ግራ የሚያጋባኝ ከሆነ ልረዳ አልችልም። ቴዲ፣ አንተን ሳናገር እንደ አንድ ግለሰብ እንኳ የዓለም ዲፕሎማቶችን ማናገር በተመለከተ ማለት ነው። ስለዚህ እኛ ስንተቻችሁ ከትችቱ ጀርባ ያለውን መልእክት ወይም ደግሞ ይዘት ግምት ውስጥ ብታስገቡትና ትችቱን አዳምጣችሁ ብታስተካክሉ ትጠቀማላችሁ እንጂ አትጎዱም ነው። ሌላ ቅድም ራጅ የሚባል አሁን ወጥቷል የተናገረው አንድ በጣም የሚያስማማኝ ነገር አለ። ከዛ ከራጅ ንግግር ላይ ገዳይ ቡድን አለ። እነ ስመኛውን፣ እነ ደምስ በለጠ፣ እነ ሳረ፣ እነ ገዛይ፣ እነ አምባቸው፣ እነ እዘዝ፣ እነ ምግባሩን ገብቷል። ይህ ሁሉ ትልልቅ የሀገር በፖለቲካ የሚሆን በሳይንስ ላይ ማለት ነው እጅግ በጣም ትልቅ አስተዋጽኦ የነበራቸው ሰዎች የገደለ ቡድን አለ። ይሄ ቡድን ማን እንደሆነ በትክክል አልተገለጸልን። ካድሬዎች ደግሞ ፍትህ በህግ ተጠቅመ ይሰጥሃል ይላሉ። እንዴ እኛ እኮ ይሄ ፍትህ እናንተ ይሰጣል የምትሉትን አካል እንጠረጥረዋለን በወንጀሉ ማለት ነው። ስለዚህ በወንጀል የምንጠረጥረውን አካል ፍትህ ይሰጠናል ብለን አናምንበትም። እናንተ መደገፍ ብቻ አይደለም ማምለኩል ትችላለህ። ስለዚህ ፍትህ እንዲሰጥ ከተፈለገ በመጀመሪያ ይሄ አሁን ያለውን ስርዓት የሚያንቀሳቅሰው አካል ፍትህ ሊሰጠን አይችልም። እንዴ እሱ ራሱ እኮ አሸባሪ ነው። በነገራችን ላይ አሁን ወደ ሽብር ደግሞ ልምጣና መራዊ ላይ፣ ጎጃም፣ ጎንደር ላይ፣ ቤተ አማራ፣ ሸዋ ላይ በድሮን እየቀጠቀጠ ያለውን ኃይል አሸባሪ የማንለው ከሆነ ማንን አሸባሪ እንበል እንዴ? ህዝባችን እኮ በሽብር መንፈስ ውስጥ የገባ በዚህ መንግስት የሚወስዳቸው እርምጃዎች ላይ በድሮን መቼና የት ቦታ ላይ እንደሚቀጠቀጥ አያውቅም ህዝባችን። ቴዲ፣ አማራ ብቻ አይደለም የኢትዮጵያ ህዝብ አጠቃላይ በድሮን መቼና የት ቦታ ላይ ሊገደል እንደሚችል አያውቅም። ይጨነቃል፣ ይሸበራል። ገብቶሃል? ይሄን ማን ነው የሚያደርገው ብለህ ስታይ ይሄ መንግስት ነው። ፋኖን ድሮን ይተኩሳል አትለኝ። ድሮን መጀመሪያ ሲተኮስ እዛ ድሀ ሀገር ላይ አያስፈልግም። ለድሀ ሀገር አንደኛ it's expensive፣ ሁለተኛ it's dangerous እያለ ስንናገር ያሾፉብን ነበር። ግን የሚያሸብረው ይሄ ጥቃት ነው። እንዲያውም ይሄ የመንግስት ጥቃት ከሽብርም በላይ ነው። ስለዚህ አሸባሪው መንግስት ነው። ይሄ ይታወቃል። ካድሬዎች አይደለም ብሎ ነው የሚከራከሩ። የካድሬነት ስራ ከዚህ ያለፈ አይሆንም። ሌላ የበቴ ኡርጌሳን አገዳደል በሚመለከት እዚህ ቤት ውስጥ አንድ ካድሬ ምን ብሎ ነው የተናገረ? ቅድም በህግ ከመጠየቅ አያመልጥም ነው ያለው። እሺ፣ አንዴ ቃል ከሞተ በኋላ ራሱ በህግ ሊጠይቅ ተፍ ተፍ የሚል የህግ ባለሙያ ነኝ የሚል ካድሬ አለ እዚህ ቤት ውስጥ። ሞተዋል። እነ ናሁሰናይም ህይወታቸው አልፏል። እነ ጃል በቴ ኡርጌሳም ተገለዋል። ግን ተገለው ራሱ ቤተሰቦቻቸውም ታስረዋል። ቴዲ፣ ይህንን ማንም አልተናገረም። እኔ ግን መናገር አለብኝ። ቤተሰቦቻቸው ሁሉ ይሄ ካድሬ ማሰር ይፈልጋል። አየህ፣ ገሎም ከመቃብር በስር ያለውን አስከሬን አውጥቶ ለፍርድ ማቅረብ ይፈልጋል። በነገራችን ላይ ኢትዮጵያ ውስጥ ጽንስ ሁሉ ተከሶ ጽንስ ሲገደል እናውቃለን። ጄኔራል አሳምነው ጽጌ ከሞተ በኋላ ባለቤቱ ነፍሰ ጡር ነበረች። ነፍሰ ጡር ሆና በታሰረችበት ወህኒ ቤት ነው ጽንሱ እንዲወርድ የተደረገው። ስለዚህ እኛ ጽንስ ሁሉ የሚገደልበት፣ ጽንስ የሚከሰስበትን አገር ነው እንግዲህ ህግ አለው ብለው እነዚህ ካድሬዎች የሚያስተምሩ። ሌላ የቀረው ስለ ኢሮብ ህዝብ በኋላ ስመለስ እጨምራለሁ። እዚህ ጋር ላቆም። Thank you።
ከልብ አመሰግናለሁ። ከዚህ ቀደም የነበሩ ፖለቲከኞችን ንግግር በጥሞና አድምጣችሁ ከሆነ፣ ለምሳሌ በተደጋጋሚ እንደምናገረው የዶክተር አንጋሴ ኢብራሂምን፣ ኋላም ደግሞ የፍትህ ሚኒስትር ዴኤታ የሆኑትን የአቶ ታዬ ደንደአን ንግግር፣ የሌሎችንም የከዱም የተገፉም ባለስልጣናቶች የሚናገሩትን ንግግር አይታችሁ ከሆነ እንደ አንድ ዜጋ ኢትዮጵያ ውስጥ ምንድን ነው የተከናወነ ያለው ብላችሁ እንድጠይቁ ያደርጋችኋል። ለምሳሌ ዶክተር አንጋሴ ኢብራሂም ኢትዮጵያ ውስጥ ገዳይ አለ፣ ገዳይ ስብስብ አለ። ይህን ጉዳይ በዋነኛነት ደግሞ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት አቶ ሽመልስ አብዲሳ ያውቁታል። እሳቸው ካልወረዱ በስተቀር የዜጎች ግድያ አይቆምም ብለው የተናገሩት ከዛሬ ከ3ና ከ4 ዓመት በፊት ነው። አሁን እንዲህ ያሉ ነገሮችን፣ በጣም serious የሆኑ ነገሮችን ህዝባችን በጥሞና አይቶ፣ ፖለቲከኞች በጥሞና ወስደው ገዳዩ ማን ነው የሚባለው ነገር ላይ investigation ተሰርቶ እንዳይታወቅ በመሀል ደግሞ ተንሸራቶ የሚገቡ ደግሞ የፖለቲካ ኃይሎች አሉ። ዜጎች ሲገደሉ እኔ ነኝ ይላሉ። እንደዚህ ስትል ባልተጠና ሁኔታ ላይ መግለጫ ስታወጣ አንደኛ ትክክለኛ ገዳዩ እንዳይታወቅ ባለማወቅም በማወቅም ከለላ ትሰራለታለህ። ሁለተኛ አንተም የተነሳበትን ሀሳብ በአግባቡ ለህዝብ እንዳሸጥ ትሆናል። ብዙ ጊዜ የሚሆኑት እንደዛ ነው። ኃላፊነት የጎደላቸውን ንግግሮች ገለ ከሆነ እንኳን ሰው እንኳን ገሎ አልገደልኩም በሚልበት ሰዓት ላይ አንዳንዴ በአካባቢውም ሳትኖር እኔ ነኝ ካልክ ትክክለኛ ገዳዮች እንዴት ነው ሊታወቁ የሚችሉት? ይሄ ራሱ መነካት ያለበት ነገር ነው። ሁለተኛ የመንግስት ሰዎች ሁልጊዜ እንደማነሳው የህዝብ ተወካዮች ምክር ቤት አባል የሆኑት አቶ አንጋሴ ኢብራሂም ስለተናገሩት ንግግር ምን አይነት ምላሽ ሰጥተዋል? የተከበሩ የምክር ቤት አባል ናቸው። ምንም እንኳ ከዚህ ቀደም እጅግ ለመስማትም ለማየትም የሚሰቀጥጥ ንግግር ቢናገሩ ማለት ነው። እንደዚህ አይነት ንግግር ተናግሮ ሰው የህዝብ ተወካዮች ምክር ቤት አባል ከሆነ እዚህ ጋር የምታዩዋቸው ትላንት ከትላንት ወዲያ የሴቶች እንዳለ እየመቱ አጸያፊ ንግግር የሚናገሩ ሰዎች ነገ የህዝብ ተወካዮች ምክር ቤት አባል የማይሆኑበት ምንም ምክንያት የለም። ታያላችሁ። እሳቸው የምክር ቤት አባል ከሆኑ ማለት ነው። አሁን ግን የምክር ቤት አባል ስለሆኑ ይብዛ ይነስም ህዝብ ስለመረጣቸው የተከበሩ የምክር ቤት አባል እያልኩኝ መጥራት ግዴታ ይሆናል። እሳቸው ይህን ከተናገሩ መንግስት ምንድን ነው የሰጠው ምላሽ? ምላሽ ሰጥቷል። ሰምታችኋል፣ አልሰማችሁም አይደለም። ገዳይ ቡድን አለ ብለው የተናገሩት ዛሬ ይሄ ሁሉ ሰው ከመሞቱ በፊት አልነበረም ወይ? ለህዝብ እንድትናገሩ የምፈልገው ነገር ምንድን ነው? ምንድን ነው ኢትዮጵያ ውስጥ እየሆነ ያለው ነገር? ዜጎች really በሰላም ወጥተው በሰላም ይገባሉ ወይም? እኔ አሁን ፖሊስ ቢያቆመኝ ምንድን ነው የማደርገው? እሮጣለሁ ወይስ ደግሞ ምንድን ነው የማደርገው? ልክ እዚያውን አሜሪካ እና ካናዳ ጥቁሮች በፖሊስ ሲቆሙ፣ በተለይ አሜሪካ፣ ሰሜን አሜሪካ ማለት ነው፣ ነጮች ካቆሟቸው traumatize እንደምትሆኑት ማለት ነው። ኢትዮጵያ ውስጥ ዜጎች እንደዛ ነው እየሆኑ ያሉት። እጄን ወደኋላ አስሮ ነው የሚገለኝ፣ ቀጥቅጦ ነው የሚገለኝ፣ ምንድን ነው የሚያደርገኝ? በአእምሮ ብዙ ነገሮች ይመጣሉ እና እየተፈጠረ ያለውን ነገር በአግባቡ መተንተን አለብን ለማለት ያለው። እሺ፣ አፍሪካ ዩናይትድ 8 ደቂቃ አለ።
ቴዲሻ።
ሰላም ለእናንተ ይሁን። እንዴት ናችሁ?
ቴዲ አንዴ።
እሺ።
Circulate ባደረገው ቁጥር አሁን እኔና ዩናይትድ አማራ ረጅም ሰዓት ነው የተቀመጥነው። ሰው ሲተካ አላግባብ ነው እየረዘመብን ያለው።
እናንተ መሆን ነበረባችሁ።
እኔና ረጅም ሰዓት ነው የተቀመጥነው እኔና ዩናይትድ። ከኔ ዩናይትድ ይቀድማል።
ወጥቶ
ከዛ በኋላ ነው circulate የሚያደርገው።
Okay።
ስለዚህ ልቀጥል ነው።
አፍሪካ ዩናይትድ አንዴ ይናገር፣ ወደ እናንተ እመጣለሁ። I'm sorry። እኔ እኮ
Thank you በጣም። ሰላም ሰላም ለእናንተ ይሁን። እኔ ሀሳብ መስጠት የፈለግኩት አሁን የሚሰጠው ፖለቲካ ትንተና ነው ተብሎ ነው አይደል? እዚህ እየተተነተነ ያለው ወይም ሀሳብ እየቀረበ ያለው። አንድ ትንተና ሲሰራ እንደ ፖለቲካ unit of analysis የምንለው አለ። ለምሳሌ መንግስትን ከሆነ ከመንግስት ባህሪያት አንጻር፣ የታጠቀ ኃይል ከሆነ ከታጠቀ ኃይል አንጻር፣ አደረጃጀት ከሆነ ከአደረጃጀቱ አንጻር፣ አሰላለፉ ከሆነ ከህዝብ ድጋፍ አንጻር ነው የሚተነተነው። እና በዚህ መሰረት እኔ ሳየው የሚነሱ ሀሳቦች አብዛኛው በቅጥፈት የተሞሉ ናቸው። For example ላንሳ። አሁን ይሄ መንግስት ደካማ ነው፣ ምንም ሰላም ማስከበር አይችልም ይላል። ይኸው ከተማ መጥቶ ሲበጠብጥ ደግሞ እንደ ጀብድነት ይገልጻል። ስለዚህ የዚህ አይነት ቅጠንባሩ የጠፋው ንግግርና ቅጥፈት አይጠቅምም የሚል ነው ያለኝ። ምክንያቱም መተንተን ካለበት እንትን ለምሳሌ ፋኖ ራሱ ስሙን ወስደን ተንትነው እስቲ። ፋኖ በታሪክ የአገር ሉዓላዊነት ለማስከበር የተዋደቀ አሁንም የሚዋደቅ ነው እንጂ እየዘረፈ እየቀጠፈ የልሳኖቹ እዚህ ይጮሁለታል፣ እሱ እዚያ እያፈነ ከተማ ገብቶ ሽብር እየፈጠረ የሚወራበት ፋኖን ያላቅም። For example ጃውሳ ነው ትክክለኛ ስሙ። ፋኖ መንግስት እውቅና ሰጥቶት ከትግራይ ጦርነት መልስ እውቅና ሰጥቶት ሸኝቶታል። የሚፈልገው ወደ እርሻው፣ ወደ ንግዱ፣ ወደሚፈልገው ተሰማርተዋል ፋኖ ማለት። ስለዚህ በስም የሚነገዱ ንግዶችም መቆም አለባቸው። ፋኖ ሸቀጥ ነው። በፋኖ ስም የሚደረግ ንግድ ነው እንጂ ፋኖ አዲስ አበባን አምጣ ረብሽልኝ፣ ሽብር ፍጠርልኝ የሚል ፋኖ በኢትዮጵያ ታሪክም ኑሮ አያውቅም። ፋኖን ደግሞ ለአንድ group ም የሰጠው የለም። አብዲሳ አጋ ፋኖ ነው። ሁሉ across the world ፋኖ ነው ያለው። ስለዚህ አንደኛው ቅጥፈት ይሄ ነው። ስለዚህ ፋኖ የሚባል መንግስትን እየተዋጋ መከላከያን እየተዋጋ ያለ ኃይል የለም። ይሄ ቀጣፊ ዘራፊ group ውጭ ገንዘብ የሚሰበሰብለት በህዝብ ስም በሬሳ የሚነግዱ አካላት የተሰባሰቡለት group ነው። ይሄ group ደግሞ ሸኔ ተብሎ ተፈርጇል። By the way የአማራ ሸኔና የኦሮሞ ሸኔ መተንተን ካለበት በግብሩ ነው መተንተን ያለበት እንጂ ያለ ግብሩ እየመጣ መናገር የለበትም። አሁን መንግስት የህዝብ ድጋፍ የለም ሲባል እንሰማለን። ህዝብ ከዚህም በፊት በሰላማዊ ሰልፍ ወጥቶ በለውጡ ጊዜ ድጋፉን ገለጸ። አሁን በአማራ ክልል ከ90 ምናምን በላይ ከተሞች ወጥቶ ድጋፉን ገለጸ። ብልጽግና ሰላማችን ያስከብር ብሎ ማለት ነው። ስለዚህ ምንድን ነው እየተወራ ያለው? ቅጥፈት እስከ መቼ ነው ህዝብን ወጣቶችን እያስጨረሰ የሚቀጥለው? ለውጥ አመጣን አለው። የፊውዳል ሀሳብ ስልብ ብሎ ይሳደባል። ይሄ እኮ typical የፊውዳል ብሔሮችን ለማሸማቀቅ የተጠቀሙበት አስተሳሰብ ነው። ይሄን የሻገተ የምኒልክን ጣረሞት የአፄዎችን ጣረሞት እየመጡ እዚህ የሚያመነዥኩት ለህዝቦች አንድነት አይጠቅምም፣ ለራሳቸው ራሱ አይጠቅምም። አማራ እኮ 100% ሙሉ አማራ ደሙ የሆነ ግማሽ ደግሞ አማራ የሆነ እያሉ በጣም ማለት ነው አንድን ብሔር እንደ ብሔር decay የሚያደርጉ፣ unity ውን የሚያፈራርሱ አካላት እዚህ መጥተው የሚቀጥፉበት ሁኔታ መቆም አለበት የሚል ነው ያለኝ። ስለዚህ ድጋፍ ምንድን ነው? የህዝብ ድጋፍ ነው። በሰላማዊ ሰልፍ ገልጿል። በቃ ህዝቡ ብልጽግና እንደነሱ እንደሚወሩት አይደለም። For example ስልጤን ሲያጥላሉ እንሰማለን። የደህንነት ኃላፊው ስልጤ ነው፣ ሬድዋን ሁሴን። ስለዚህ ብልጽግና የሁሉም ብሔሮች ያሉበት ህብረ ብሔራዊ ወንድማማችነት ላይ የተመሰረተ አገር እንገንባለን፣ ለሁሉም በሁሉም የሆነች አገር እንገንባለን ሲባል ኦሮሙማ መንግስት መጣ አሉ። እንዴ ምን ማለት ነው? አማራ አዲስ አበባ አልገባም አሉ። ምክትል ጠቅላይ ሚኒስትሩ እኮ አማራ ነው። ከካቢኔው እኮ ከኦሮሞ እኩል አማራ ነው ያለ። ይሄም ሌላ ቅጥፈት ነው። የትኛው አማራ ነው እየተወራ ያለው? እንዴት ነው እየቀጠፉ የሚቀጥሉበት ሁኔታ ሊፈቀድ የሚገባው? እነዚህ አሸባሪዎችና ልሳኖቻቸው እዚህ እየወጡ እኛ ላይ መርዛቸውን የሚተፉበትና መርዛቸውን ሲተፉ ደግሞ ድጋፍ የሚቸርበት ሁኔታ መቆም ነው ያለበት። ይሄ ካልሆነ ስለ ሰላም ማውራት አይችሉም። ለምሳሌ አዲስ አበባን ተቆጣጠርኩ ይላል። ሱዳን ለመታስከብርም እንደዚያ ከሆነ ሱዳን ተወረረ ብለህ ሳይወረር እዚህ ያመነዥካል። እንዲህ አይነት ቅጥፈቶች በልካቸው ፖለቲካ ትንተና ከሆነ በአሃዱ በ unit of analysis ኡ ነው መሰራት ያለበት መነገርም ያለበት ማለት፣ አለያ የባልቴት ወሬ ዝም ብሎ እዚህ እያመጡ በማጃጃል ሰውን እንትን ማድረግ ተገቢ አይደለም የሚል ነው ያለኝ። ቴዲ ላንተም አሁን ላንሳና ልምጣልህ እስቲ ወደ አጀንዳው። ለምሳሌ አሁን ናሁሰናይ የሚባለው ልጅ ጎንደር ጥምቀት በዓል እንዳይከበር ከፍተኛ ሽብር ሲፈጥር የነበረ፣ እንዳትገቡ ብሎ ህዝቡ ከየትም ሀገር ሂዶ ጎንደር ሰላም እንዳያስከብር ሲያደርግ የነበረ፣ የመከላከያን ሲመለሱ ገድለው sniper የተቀበለ፣ የኦሮሞ ልዩ ዞን ለምሳሌ እቺ ከእሱ ጋር የምትነሳው ልጅና ሌሎች ለምኒልክ ዘመቻ በሚል ለሆስፒታል ለሕክምና የሚሄዱትን ከመኪና አውርዶ የረሸነ፣ አዲስ አበባ መጥቶ ሽብር ለመፍጠር ህዝቡ በሰላም እንዳይኖር ያደረገን አካል ለምን እንደዚህ ተደረገ ተብሎ ይነሳል። ለማጀገን ይፈለጋል። መንግስት የእነሱን መሰሪ ባህሪ ስለሚያውቅ ራሱን ገደለ ምኒልክ ስለሚሉ ይሄው ራሱን አልገደለም ብሎ አሳየ በቪዲዮ። ሽብርተኛ ደግሞ character ኡ በኢትዮጵያ አንገቱን ቀና እንዳይል ከዚህም በላይ መገለጽ አለበት በሚዲያ officially ማለት ነው። ስሙን የሚጠራ ራሱ በሽብር የትም ሀገር የሽብርተኛን የሚያቆለጳጵስ የሚያነሳ ራሱ ወንጀለኛ ነው። ለምሳሌ እዚህም የተሰበሰቡት አንዳንዶቹ ይሄን ባህሪ ነው የሚጋሩ፣ ይሄን ነው የሚያስተጋቡት። ለህዝብ ሰላም አይደለም የሚሰሩት፣ ለህዝብ እልቂት፣ ለህዝብ ፍጅት ነው የሚሰሩት። ስለዚህ ይሄ ለህዝቦች አንድነት አይጠቅምም፣ ለአማራ ህዝብም አይጠቅምም። በእነሱ አካሄድ አማራ ክልል ቢያንስ አምስት ክልል ይሆናል by the way አንድ መሆን አይችልም። አገው፣ ቅማንት፣ የኦሮሞ ልዩ ዞን እንዴት ነው የሚኖረው ከነዚህ ጋር? አማራ ራሱ እኮ ደም ሙሉ አይደለም ብለው በሚከፋፍሉ እንዴት ነው እነዚህ ነገሮች የሚቀጥሉት?
ማለት ሰው የለም ወይ የሚናገር ማለት ነው እንጂ ይሄን ዝም ብሎ እዚህ እየመጡ እንትን አስጣልን ለማለት የሚደረገው አክሮባት መቆም አለበት። ለህዝቦች አንድነት፣ ለህዝቦች ሰላም፣ ለአገሪቷ ሰላም ሁሉም መስራት ነው ያለበት እንጂ ሰላም እያደፈረሰ፣ ሰላም የሚያደፈርሰውን እያንቆለጳጰሰ መልሶ ስለ ሰላም የሚሰበክበት አውድ በጣም ማለት paradox የሆነ አካሄድና ንግግር ትንተና መቆም አለበት የሚል ሀሳብ ስላለኝ ነው። Thank you ቴዲ።
Thank you። ለመጨረሻ ጊዜ እኔ በተደጋጋሚ መሀል መሀል ላይ ማሳስበው ከእናንተ ባላንጣ የሆኑ ፖለቲከኞች ፖለቲካቸውን እንዴት መስራት እንዳለባቸው የሚያስገድድ ንግግሮች ባትናገሩ፣ ይሄ የህዝብን ንቃተ ህሊና መፈታተን ነው፣ መናቅም ነው። በተደጋጋሚ እንደምናገረው ፍርዱን ለህዝብ ስጡ። እናንተ እንደምትፈልጉት ፖለቲካ ከሰሩላችሁማ ታዲያ ምኑን ፖለቲከኛው ነው? ታዲያ ምኑን ባላንጣው ነው? አንተ በበኩልህ ምን ሰራህ ነው? አንተ በበኩልህ ምን ተናገርክ ነው እንጂ ከጎን ያለው ምንም ይናገር ምንም as long as አጸያፊ እስካልሆነ ድረስ ለህዝብ ተው፣ ለህዝብ ብተው ይሻላል። ይህን ብታዳብሩ ይሻላል። እና ሌላው በሽብር ጉዳይ ላይ የምታነሷቸው ነገሮች አንዳችሁ ለአንዳችሁ ሽብርተኞች አሸባሪ ናቸው። ለተቃዋሚ ፓርቲዎች መንግስት አሸባሪ ነው፣ መንግስት ደግሞ ተቃዋሚ ፓርቲዎችን አሸባሪ ነው የሚለው። እና ስለዚህ ይሄ ራሱን በቻለ መልኩ ወደ ጋራ መግባባት የሚያመጣ ነገር ስላልሆነ ፍርዱን አሁንም ለህዝብ ብተው፣ በተለይ ለሚያደምጡ ሰዎች ለነሱ ብተው፣ እያደመጡ ስለሆነ። እሺ፣ ሁለት አንድ እህታችን ገብታለች። አኪላ መጨረሻውን ተናግሮ ቸኩሏል፣ ይሄዳል። ከዛ በፊት ግን አማራ ዩናይትድ አንተ ነህ?
Thank you ቴዲ፣ የኔ ነው ስለተዘበራረቀ ነው። እኔ አህያ ፈሳ ተብሎ አይሳቅም። ብዙዎቹ እዚህ ሳይ እኔ በጣም ግርም ያለኝ ነገር አለ። 120 ሚሊዮን የተቆጠር ነው ከእነዚህ ሰዎች ጋር አለ። እጅግ ነው የሚገርመው። እውነት ለመናገር አንዱ ተኝቶ ሲያወራ የነበረው እንዲያው ሰዓት ምልክት እየሰጠው እንኳን የማይችለው ተኝቶ የሚያወራው ሰው የአማራን የነፃነት ትግል አሸባሪ ነው ሲል፣ አንዳንድ ጊዜ ልመና ካልተሳካልህ እኮ ሌላ field መቀየር አለብህ። ከዚህ በፊት የትግራይን ትግል ደግፎ ምን ያህል ይጮህ እንደነበረ፣ ምን ያህል ህዝቦችን ያዋርድ እንደነበር ስንሰማ የነበረ ሰው ተመልሶ በዛው አንደበቱ የትግራይን ህዝብ አንበጣ በሊታ እያለ ሲሳደብ የነበረ ሰው፣ ከዛም ተከትሎ መጥቶ ደግሞ በኦሮሞ ትግል ውስጥ ገብቶ ኦሮሞውን ሰውነህ ጋላ ነህ እያለ ነበረ ቤት ውስጥ ያስገባ ነበር። ይሄ ማህበረሰብ አሁንም ደግሞ በአማራው ላይ የአማራን ትግል ሲያንቋሽሽ፣ አማራን እለት ተዕለት ሲያዋርድ ታይታላችሁ። ለመሆኑ አሸባሪ የሚባለው ማን ነው? መንግስት ነው ወይስ ለነፃነቱ ጥያቄ የሚጠይቅ ህዝብ ነው? አትግደሉኝ ብሎ የተነሳ ህዝብ ነው? ህዝብን እኮ በረሃብ የቀጣ መንግስት፣ ህዝብን ረሃብን እንደ አንድ የጦር መሳሪያ የተጠቀመ መንግስት አብይ አህመድ አሸባሪ ሳይባል ለነፃነታቸው ጥያቄ ጠይቀው ለነፃነታቸው የሚታገሉ ሰዎችን አሸባሪ ሊል ይችላል። በነገራችን ላይ የነፃነት ትግል ስትታገል አሸባሪ ተባልክ አልተባልክ ጉዳዩ አይደለም። ሜዳው የአማራ ህዝብ የሚታገልበት ሜዳ ይታገል። የትም አለም ስለተባለ፣ አሸባሪ ስለተባለ የሚቆም ትግል የለም። እዚህ ጋር ግን መጥተው የሚያወሩት በጣም እጅግ አሳፋሪ። እዚህ እኔ አጠገብ ያለው ወንድሜ፣ እኔ አሁን ስለ ስልጤ ማህበረሰብ አላነሳውም። የመጣበትን ማህበረሰብ ትግል ታገል። የአማራ ትግል ውስጥ ገብተህ አታብኳ ነው ያልኩት ያለሁት። አንዳንድ ጊዜ ይሄ ሚስትና ውሽማ ለይቶ የማያውቅ ሰው እኮ ነው የአማራን ትግል ሊፈተፍት እየመጣ ያለው። የሚገርም ነገር እኮ የምታየው ምንድን ነው ብለህ ብትጠይቀው እኮ አያውቀውም እኮ ክብሩን፣ ልዩነቱን፣ አንድነቱን። እዚህ ሁልጊዜ መተህ ጥገኛ ሆነህ ከምትታገል ለራስህ ህልውና በስብና ቁመህ እስከ መጨረሻው መሞት ነው። አብይ አህመድ አሸባሪ ያልተባለ፣ የገዛ ህዝቡን በድሮን የሚጨፈጭፍ መንግስት አሸባሪ ያልተባለ፣ የገዛ ህዝቡን በረሃብ እየቀጣ ያለ መንግስት አሸባሪ ያልተባለ፣ የገዛ ህዝቡን እምነት እያፈረሰ በየቀኑ ያለ፣ ወጣቶችን ገና ገና ይቃወሙኛል በሚል ወጣቶችን በሺዎች እያጎረ እያሰረ ያለ፣ በዘር ማንነታቸው እያዋረደ ያለ፣ ቅድም ሲነገር ነበር። ገዳይ ቡድን አለ፣ ገዳይ ቡድን አለ። ማን ነው? አብይ አህመድ ራሱ ያዋቀረው ነው። የዓለም international እኮ አውጥቶታል እኮ ገዳይ ቡድን እንዳለው አብይ አህመድ።
አብይ አህመድ ገዳይ ቡድን እንዳለው እሱስ ምን ልትሉት ነው? እኛ ነው የጻፍነው፣ እኛ ነው ያወጣነው። ስለዚህ ከድሮ ጀምሮ ቅድም እንዳላችሁት ነበረ፣ ከጦርነቱ ከትግራይ ጦርነት ጋር ከነበረው በፊት የነበረው ሁኔታ ዝም ብሎ ማየት እኮ ነው። በግድያ ነው የተጀመረው። ማን ነው ማን ነው ማን ነው ማን ነው የምንጠይቀው? የት ነው ፍትህ የምንለው? ፍትህ ሊመጣ አይችልም እኮ። እንዲህ አይነት ገዳይን እኮ የግድ ማንበርከክ ነው በትግል። የህዝብ ትግል ነው፣ የህዝብ ቁጣ ነው። ይህንን ደግሞ ነገ ታዩታላችሁ። መንግስቱ ኃይለማርያም አንድ ነገር አስታወሰኝ። ነፍሱ ይማረው መንግስቱ ኃይለማርያም አንድ ጥይት እስኪቀረን፣ አንድ ክላሽ እስኪቀረን እንዋጋለን ይል ነበረ። የአብይ አህመድ አጎቱ ነው። አንድ ናቸው። ምንም ልዩነት የላቸውም። ሌተናል ኮሎኔል የመጡበት ሁኔታም የትግል ሂደታቸውም አጋጣሚ በለስ ወደ ስልጣን የመጡበት ሂደት ሁሉ ዛሬ የት ነው ያለው መንግስቱ ኃይለማርያም? አንድ ጥይት እስኪቀረ ይዋጋሉ ሲል የነበረው ፈርጥጦ ነው ሄደው አገር ጥሎ በኮንጎ ጫማ ለመጡ ሰዎች አስረክቦ ሄደው። ዛሬ ይሄ እኛ ጋር መጥቶ የሚፎክረው ትናንትና እጅ ባጣመሩ ወጣቶች ወደ ስልጣን የመጣ ነው። አንድ ጥይት ወያኔ ላይ ተኩሶ አያውቅም። አሞትም የለውም፣ ልብም የለውም። አለቆቹ ነበሩ፣ ማራኪዎቹ ነበሩ፣ አሳዳጊዎቹ ነበሩ። ባይተዋር አድርጎ አስቀምጦት ነበሩ። እነሱ ላይ ሊተኩስ የሚችል ጉልበት አቅም አልነበረው አብይ አህመድ። እናውቀዋል። ኮልኮሌ ብቻ የተሰበሰበ ነበር። በማን በርበሬ ጨው ደንደስ በርበሬ ይወደስ ይባላል። በማን ትከሻ ላይ ወደ ስልጣን ወጥተህ ዛሬ ታቅራራለህ? እኮ ጥያቄ። ማን ነው አሸባሪ የምትለው? ለነፃነት የሚታገለው ህዝብ የሚጨፈጭፈው ማን ነው? ህዝብ የሚያስረው ማን ነው? ስለዚህ አዲስ አበባ አንድ ጥይት ተተኮሰች እና ወጥ በወጥ ሆነሃል። መች ይቀርልሃል? ገና በአንድ ጥይት እኮ የሚቀር አይደለም። የተቀመጥክበትን ቤተ መንግስት አጥር የሚንድ ወጣት አለ እኮ፣ ህዝብ አለ እኮ። አዲስ አበባ ቀላል ህዝብ አለም ያለው እኮ። ያ የተነሳ ለታ ነገ የት እንደምትጠለል ነው። መንግስቱ ኃይለማርያም በለስ ቀንቶት አንድ ሀገር መጠለያ አግኝቷል። ዛሬ ግን መጠለያ የለም። አፍሪካ ሊያስጠልል የሚችልበት እድል የለም። የት ነው የምትገባው? ስለዚህ ነገን የማያስቡ ተራዎች ይመጡና ቅድም እያለቁ ስርዓትን ለመደገፍ የስርዓት ደጋፊ ቢሆን ስርዓቱ እንዴት አድርጌ መጠገን እንዳለብኝ ጠንቅቄ አውቃለሁ። እነዚህ ግን ይመጡና ስርዓቱ ነው ጉልበቱ እየመቱት ያሉት። ለእኔ ጥሩ ነው የምልህ ለዚህ ነው። ምክንያቱም ቀሽም ሰዎች አሉ፣ ስርዓት የደገፉ መስሏቸው ስርዓት እና ህዝብን የሚነጣጥሉ። ስለዚህ ገዳዮቹ ራሳቸው ስልጣን ላይ ያሉት ገዳዮቹ አስተባባሪዎቹ ራሳቸው፣ ፈንድ የሚያደርጉት ራሳቸው፣ የሚያስታጥቁት ራሳቸው። የአማራ ህዝብ ትግል በዚህ አይነት ዛቻ በሽብርተኝነት የሚታገድ አይደለም፣ የሚቆም አይደለም። የበለጠ ትግሉን ያጠነክረዋል። የበለጠ የሁሉ የሚታሰረው ወጣት ነገ ወጥቶ ወደ ትግሉ የሚቀላቀለው ለህልውናው የሚቆም መድረሻ የለውም። መማር አይችልም፣ መስራት አይችልም። ስለዚህ ያ ሁሉ ወጣት ይህን ስርዓት ብንቅር ለማድረግ ዝግጁ ይሆናል ማለት ነው። Okay፣ አንድ ቀን ይህን ስርዓት ደግሞ ብንቅር ለማድረግ የመጀመሪያው እንዲህ አይነት ኮልኮሌ parasite ኦችን ደግሞ አብረን ነው ብንቅር የምናደርጋቸው። ጥያቄ የለውም። Parasite ራስን ችለህ ቁም። ከአማራ ትግል ውስጥ አታውቃ። የራስን ስራ ስራ። ለነገዋ ኢትዮጵያ ተሳትፎ የምታደርግ ከሆነ የራስን ስራ ስራ። በእንድናቁ አድርባያቱን አድርባይማ ሀገሪቱን አጥለቅልቋታል። አመሰግናለሁ። ቴዲ፣ thank you።
Thank you ዩናይትድ አማራ። እሺ ባባ ይዞ 8 ደቂቃ።
አመሰግናለሁ ቴዲ። ሞገደኛ ሹፌር ምን ይባላል መሰለህ? ሰው እንዳይገባበት ቀስ በል ይባላል። እና ፕሮፓጋንዳ ስትሰሩም ቀስ ብትሉ፣ መንግስቱ ኃይለማርያም አሉ በህይወት፣ ነፍስ ይማር ሲባል ወዳጆቻቸው ስለሚደነግጡ በህይወት መኖራቸውን ለማስታወስ ያለው በጣም fun ያደረገኝም ነገር አለ። አንድ ስዩሜ ከተናገረው ነገር ልናገርና እሄዳለሁ። አዳነችን የጨበጠ ሁሉ ኮንዶሚኒየም ያገኛል ሲል ነበርና አልሐምዱሊላ ከነጋዴ ቤተሰብ ነው የተፈጠርኩት። ጠንካራ ስልጤ ነኝ። የስራ ሰው ነኝ። So ነጋዴ ነኝ እና የማንም እገዛ አያስፈልገኝም። ከለፋ ቤተሰብ ተፈጥሬ ለፍቼ እየሰራው ከኮንዶሚኒየም በተሻለ ቤት የምኖር ሰው ነኝ። ይህን ከግምት ውስጥ ማስገባት ያስፈልጋል። ምክንያቱም በእናንተ ጫማ ልክ measure ባታደርጉን። ሌላው ብሽሽቁን ምናምን መተው ተግባር ተገቢነት አለው። ቴዲም ከነሳው አንጻር ፖለቲካውን መስራት ይጠቅማል። ምክንያቱም ከአህያ ጋር የዋለች ጊደር እንዳይሆንብኝ ማለት ነው። አንድ ነገር ግን አናግራቸው እንደ ኢህአዴግ የፈለገውን ነው መሰለኝ የሚሰማው። በጃልበቴ ምክንያት ቤተሰቦቹን ከተጠረጠሩ በቁጥጥር ስር ሊውላሉ አልኩ እንጂ የሞተውን ጃልበቴ ነፍሱን ይማርና ይጠየቃል አላልኩም። ያን ከግምት ውስጥ ማስገባት ያስፈልጋል። Generally ፖለቲካውን የምመልከተው። ሌላው እዛ ላይ ከመግባት በፊት ከእንግሊዝኛ ጋር በተያያዘ የሞጣን ንግግር በመድገም በአስተርጓሚ መግባባት ይቻላል። እንግሊዝኛ የማያውቁ የዓለም መሪዎች አሉ። Big deal አይደለም። ዋናው issue ከማስተዳደር ጋር በተገናኘ ነው ማለት ነው። እዚህ ጋር አንድ በደንብ ማወቅ ያለባችሁ ነገር እኔ ስልጤው ጎንደር ስላለ ፖለቲካ አይደለም የፈተፈትኩልህ። 4 ኪሎ ስታስብ ያገባኛል። አራት ነጥብ። እኔ ስልጤው የእኔ ህዝብና እኔ የመረጥኩትን መንግስት ስትተች ያገባኛል። አራት ነጥብ። አምጥተህ ልትወዝፈኝ የምትፈልገው የአማራ ፖለቲካ ላይ አንተ ነህ። መዳረሻን አማራ፣ መነሻን አማራ፣ መዳረሻን 4 ኪሎ ስታደርግ የእኔም interest ጭምር ይጠየቅበታል። መተህ እኔ የማልፈልገውን ስርዓት፣ አግላይ ስርዓት፣ ተለጣፊ አናሳ በሚል ትርክት አምጥተህ ልትለጥፍ አትችልም። ሁለተኛ፣ የትኛውም ቦታ ላይ ህዝባዊ አገር ውስጥ ህዝባዊ ድጋፍ ያላችሁ ለመሆኑ ማሳያ ማቅረብ አልቻላችሁ። ስለዚህ ከአማራ ህዝብ ራስ መውረድ ተገቢነት አለው። የአማራ ህዝብ በመረጠው ብልጽግና ፓርቲ ነው እየተዳደረ ያለው። ሙሾ አውራጆች ናችሁ አብዛኞቻችሁ። ክርስቲያን ታደለ በክርስቲያን ታደለ የበላይነት ይመራ የነበረውን ፓርቲ minimumly የክልል ስልጣን እንዲህ ተገዳዳሪ ማድረግ ሳትችሉ አፍንጫ አላ ስትሉት ከርማችሁ እናንተ ሆድ ውስጥ እንዲገባ የስልጣን ልቀቅ ጥያቄ ሲያቀርብ ጀግና አድርጋችሁ የምታምኑ ሰዎች የፖለቲካ ርዕዮተ ዓለም የላችሁም። እኛ የምናውቀው የላችሁም እምላችሁ። መጽሐፍ የማትፈልጉት ቅድም ነግሬያችኋለሁ። ማሳወቅ የማትፈልጉት አንደኛ እስልምናን ትጠላላችሁ፣ ሁለተኛ እንደ ህዝብ ኦሮሞን ትጠላላችሁ፣ ሶስተኛ እኩልነትን አትቀበሉ። ብልጽግናን መደገፍ ኦሮሞ መሆን ወይም የኦሮሞ ህዝብ ትግል ውስጥ መግባት አይደለም። ለኦሮሞ ያሽቃበጥኩ ያህል አድርገህ ያወራ ወንድሜ ፍጹም የተሳሳተ ነው። ኦሮሞ ያልሆነ ሰው ኦሮሞ ውስጥ ገባ ያልከው የኦሮሞ ህዝብ አሽቃባጩን ሳይሆን አክባሪውን የሚያከብር ህዝብ ነው። እንደ ህዝብ ወራሪ ነው፣ እንደ ህዝብ መጥፋት አለበት ብላችሁ ስለምታምኑ ነው። ያንን ነው የምንከራከራችሁ። Look፣ አምጣ፣ አንተ ከኔ ጋር እንከራከር። አምጣና ሀሳብን ratified አድርግ፣ ጽፈህ አዘጋጅተህ አምጣ። ከዛ በኋላ እንገዳደር። ያንተ ሀሳብ በልጦ ከተገኘ የሰው ልጅ by its nature የተሻለ ነገር ይፈልጋል። የተሻለ ነገር ይፈልጋል የሰው ልጅ። አንተ ከበለጥከኝ በሀሳብ አብረን መኖር እንችላለን። አንዲት ፖለቲካ መስራት ሲያቅትህ የህዝብ ጥላቻን የምትነዙ፣ ገና አዲስ አበባን ተቆጣጥረናታል የምትሉ፣ አንድ ጥይት እኮ ማንም ሰካራም ያፈነዳል። አይደለም ኢትዮጵያ ውስጥ ህዝብ እያየው አሜሪካን ሀገር ፖሊስ ጥቁርን ሲገል አይተናል እኮ። አንተ እያንዳንዱን መዋጮ GoFundMe ሰብስበህ ከአንተ የተረፈውን ክላሽ ገዝተህ ምትልክ። እዚህ ውስጥ አንድ ነገር ልንገራችሁ። ውጭ ሀገር ሆናችሁ በፋኖ ትግል ውስጥ ያላችሁ እርግጠኛ ነኝ ሀገር ውስጥ ወንድም አላችሁ፣ እህት አላችሁ። አንደኛውም ይሄን ትግል አልተቀላቀለም። ታሳዩን ነበረ፣ ፉከራችሁ መከራ ነበረ። ሻለቃ መሳፍንት ማን ነው መሳፍንት ጨብጤ የሚባል ሰውዬ የ17 ዓመት ልጁን ሰዋ። Okay፣ እዚህ ጋ ያላችሁ የፋኖ ደጋፊዎች፣ እዚህ ጋ ያላችሁ የፋኖ መሪዎች፣ የትኛው ልጃችሁ ነው እዚህ ትግል ውስጥ ያለው? የትኛው አጎታችሁ ነው ያለው? የራሳችሁን ቤተሰብ ከእሳቱ አሸሻችሁ በተደላደለ አገር ውስጥ እየኖርክ መንግስት ህግ ማስከበር አልቻለም፣ መንግስት እንደዚህ ነገር ማድረግ አልቻለም፣ አዲስ አበባን ተቆጣጥረናል። ይሄ ሊሆን የማይችል አንድ ነገር ልንገርህ፣ የህዝብ ድጋፍ እስካላገኘህ ድረስ በየትኛውም መመዘኛ 4 ኪሎ የሚገባ power ፋኖ የለውም። Period። ፋኖ አንድ በደንብ ማወቅ ያለብህ ነገር 4 ኪሎ ከመግባቱ በፊት በክልሉ አንድ ወረዳ ላይ የሚገኝ ቀበሌ ተቆጣጥሮ ማስገበር፣ ማስተዳደር፣ በቁጥጥሩ ስር ማድረግ ያልቻለ ኃይል ነገ እንዲህ ትሆናለህ፣ ነገ እንዲህ ታደርጋለህ። አማራ ክልል ውስጥ ዛሬ ብልጽግና ደጋፊ መሆን መብት ነው። አንድ ወጣት እኔ ከፋኖ የብልጽግና ደጋፊ መሆን ይሻለኛል ቢል እንዲገደል አታደርጉትም? በማወቅም ሆነ ባለማወቅ ህዝብ ሰብስበው ሲያወያዩ ጠቅላይ ሚኒስትሩን ካባ የሸለሙ አባቶችን መግቢያችሁን ፈልጉ ያለ ሀብታሙ አያሌው ነው። At the same time ደግሞ የሆነ ገዳም ላይ በሞታቸው በጣም አዝናለሁ። መሞት ያልነበረባቸው የሃይማኖት አባቶች ሲሞቱ ካህናት ታረዱ። እናንተ የፈለጋችሁትን የምታሰርዱ ያልፈለጋችሁትን ደግሞ እንዲኖር የምታደርጉ ናቸው። አንተ እስቲ ከብልጽግና የሚሻል የኢኮኖሚ ፖሊሲ፣ የወታደራዊ ፖሊሲ፣ የትምህርት ፖሊሲ፣ የውጭ ጉዳይ ፖሊሲ አምጣ። ያን ባላሳየበት condition ላይ ሁል ጊዜ መንጋውን ቁስሉን ትነካዋለህ፣ እንደፈለገ ትነደዋለህ። መንጋው ደግሞ እንደተፈለገም ይነዳል ማለት ነው። ይሄ መውረድ መቻል አለበት። ሁለተኛ ከከንቲባ አዳነች አቤቤ ጋር ተያይዞ በጣም በርካታ የተነሱ ነገሮች አሉ። ይህም ጉዳይ ያነሳ የነበረ ሰው ከፍተኛ የሆነ የኦሮሞ ጥላቻ ያለበት፣ ከፍተኛ የሆነ በኦሮሞ ጥላቻ እየሰከረ ወራሪ ነው ጋላ ነው ብሎ የሚያስብ፣ በየትኛውም ቀንበር 4 ኪሎ ገብተን እናፈናቅለዋለን እናሰድደዋለን የሚል ህዝብ የሚል ሰው ነው። ስለዚህ ከዚህ መውጣት አለበት። ቴዲ በጣም ስለመሸ እኛ ጋር 10 ሰዓት ነው። ጥያቄ ካለ ጠይቀኝና ሸሽቼ እንዳልወጣ ማለት ነው። ሰዓቴ ካልሆነ ግን ሀሳቤ ልጨርስ።
ሌላው የትግል አጋር ስላለ እሱ ለኤላ ፋርማሲ መልሰን ችግር የለውም።
ስለዚህ ሀሳቤ ልጨርስና ሸሽቼ የወጣው እንዳይመስል ስለፈለኩ ነው።
አይ፣ አንድ ደቂቃ አላቸው። አንድ ደቂቃ። አይ፣ ሸሽተህ ብትወጣ
No ወይ፣ አይ፣ disrespect ያረኩ እንዳይመስል ስለፈለኩ ነው።
Okay፣ ችግር የለውም። አንድ ደቂቃ።
ስለዚህ አንድ ደቂቃ
እና እሺ።
Okay፣ አንድ ደቂቃዬን ሳጠቃልል የተሻለ ሀሳብ፣ የተሻለ proposal፣ ለኢትዮጵያ ሕዝብ የሚጠቅም፣ በእኩልነት የሚያምን፣ ከሃይማኖት፣ ከብሔር፣ ከህዝብ ጥላቻ የጸዳ፣ የአንድን ወገን የበላይነት ለመፍጠር ከሚታክት ideology ወጥታችሁ በተሻለ ህዝብ ኢትዮጵያን ህዝብ ከብልጽግና በተሻለ ሊያጓጓ የሚችል እቅድ ይዘህ መምጣት። ይሄን ደግሞ ማድረግ ካልቻልክ ወታደራዊ ሳይንሱን ለወታደር ስጠው፣ ፖለቲካውን በምሁር ይመራ። እኔ አንድ ነገር ልንገር፣ ሁል ጊዜ የምናገራት አንድ ንግግር፣ እኔ ለህዝቤ በጣም እጨነቃለሁ። እያንዳንዱ
ከመሄድ በፊት እግረ መንገድን ከነካ አይቀር ከዚህ ቀደም ጠይቄ ያለው አንድ ቁልፍ ጥያቄ ልጠይቅህ። ብዙ ጊዜ ለእኔ ጥያቄ ስለሆነብኝ ነው። ምናልባት ተመሳሳዩን ጥያቄ ለእነሱ ላነሳ እችላለሁ። ከዚህ ቀደም ኢህአዴግ ግብርና መር ኢኮኖሚ ነው የነበረው። ከዛ ወደ መጨረሻ አካባቢ ይሄ አድሊ የሚባል ይሄ የግብርናው ዘርፍ ኢንዱስትሪውን ተመጋጋቢ እያደረገ ወይም ደግሞ ይሄ agriculture led industrialization ነው አይደል? ምህጻረ ቃሉ ሲተነተን ተመጋጋቢ ሆነው ያድጋሉ የሚባል
ግብርና መር ኢንዱስትሪ ምናምን።
መር ኢንዱስትሪ አድሊ ነው የሚባለው። እና እንደዚህ አይነት ነገሮችን ግብርና መር ኢኮኖሚ ቀርጸው ideology ያችን ይሄ ነው። ግብርናው primary input ሆኖ ለ agriculture ለኢንዱስትሪው ይመግባል የሚል ፖሊሲ ቀርጸው clear cut የሆነ አጀንዳ ቀርጸው እንትን ሲሉ ነበረ። አሁን የብልጽግና መንግስት አገሪቷን በምንድን ነው እያስተዳደራት ያለው? ለምሳሌ ግብርና መር ኢኮኖሚ ነው፣ አድሊ ነው፣ smokeless industry የሚባለው ቱሪዝም ነው። ምን ላይ አሁን ምንድን ነው የብልጽግና ፖሊሲው ምንድን ነው? ምክንያቱም አሁን ፋኖችም እንዲያቀርቡ መጀመሪያ እናንተን እንትን ማወቅ ያለባቸው ይመስለኛል። እና እስኪ
Thank you፣ ተገቢነት ስላለው ጥያቄ ይህም ማለት ነው። ብልጽግና ኢኮኖሚን በተመለከተ ማኒፌስቶን ሄዶ ማየት ይቻላል። ማኒፌስቶ ሩቅ አይደለም። አንደኛው ስልክ ላይ መጠቀምና ማየት ተገቢ ነው። ማየት ይቻላል። ግብርና መር ኢንዱስትሪ ነው የሚጠቀሙ። የተለየ መርህ አድርጎ ቱሪዝምን ግብርና መር ኢንዱስትሪን ማስፋፋት በማይቻልባቸው እንደነ አዲስ አበባ ባሉ ግብርናው more ኢንዱስትሪውን በማይመግቡ area ዎች የቱሪዝም ኢንዱስትሪዎችን ተጨማሪ አድርጎ ይሰራል። ነገር ግን base ኢኮኖሚው ገጠርን መሰረት ያደረገ ግብርናው ኢንዱስትሪውን ይመግባል። በዛ መልኩ እየሄደ ነው። እንከን አለው ሊኖር ይችላል። ስለ እንከኑ ሳይሆን የማወራ ስለ ፖሊሲው ነው። ያን ደግሞ እኔ ከምነግርህ በላይ
ሊጠቀሱ የሚችሉ ነገሮች በምሳሌ ልታነሳልን ትችላለህ? አሁን በአይናችን የምናያቸው ነገሮች አሉ።
Thank you። ለምሳሌ አሁን አንተ ግብርናው እንዴት ወደ ኢንዱስትሪ እየመጣ ነው የሚል
እንትን ልበልና አሁን ለምሳሌ በአይናችን የሚታዩ ነገሮች እነዚህ በጣም ጠዋት ታይተው ማታ የሚያማምሩ ነገሮች ናቸው። አንዳንድ ሰዎች ብልጽግና የሚባለው concept ኡ ራሱ የህዝቦችን ጥሞና የመስለብ ነገር ነው። ለምሳሌ ትንሽ ደሳሳ ጎጆዎችን ደመቅ ያለ ቀለም ስትቀባቸው አዳዲስ መስለው እንዲታዩ የማድረግ ነገር ምናምን ይላሉ። መሬት ላይ የሚነሱ ነገሮች፣ ፓርኮች ይገነባሉ፣ መንገዶች ይጠረጋሉ፣ ቤቶች ይፈርሳሉ ምናምን በአይናችን እያየን ያለ ነው ይሄን ነው ይላሉ። አሁን አንተ በምትለው ሁኔታ ገበሬዎች fertilizer ወይም ደግሞ ይሄ ማዳበሪያ አጥተናል እያሉ ሰላማዊ ሰልፍ በሚወጡበት ሁኔታ ላይ እንደው የፓርኮቹ ልጠቅስ ትችላለህ። የትኛው ግብርና ነው ለየትኛው ኢንዱስትሪ ተመጋጋቢ የሆነው? Output ኡስ ምንድን ነው? እንደዚህ ልትነግረን
ቴዲ፣ እኔ ሀገር ውስጥ ነው የምኖረው። በግል ስራ ነው የምተዳደረው። በስራ አጋጣሚ አፋር፣ ሶማሌ እንቀሳቀሳለሁ። ለዘመናት ለእርሻ ውሎ የማያውቅ እጅግ በጣም ሰፊ የሶማሌ ክልል መሬት practically ወደ እርሻ ተቀይሮ እነኚህ ጦም ያድሩ የነበሩ መሬቶች ለኢንዱስትሪ ለማህበረሰቡ ምርት እያመረቱ ያሉ፣ ነገር ግን የሚዲያ ሽፋን መንግስት ሽፋን ቢሰጣቸው እንኳን ተገዳዳሪ ወይም ተቃዋሚ ኃይሎች የተሰራውን ስራ ለህዝብ የሚጠቅመው ስራ ላይ አስተያየት ከመስጠት ይልቅ ለህዝብ አይጠቅመውም ብለው የሚያስቡት ስራ ላይ ለህዝብ ተጠቃሚ የህዝብ ተጠቃሚነት አያረጋግጥም ብለው የሚያስቡት የፓርክ ስራ ላይ አስተያየት ሰጥቶ ያለ ስለ ፓርኩ አልነግርህም። የራሱ የሆነ profit benefit አለው። እሱ ጋር አልመጣለን። ነገር ግን እነኚህ ጦማቸውን ያድሩ የነበሩ በጥቂት ባለሀብቶች ተይዘው የሶማሌ ህዝብ፣ የአፋር ህዝብ አርብቶ አደር ሆኖ እንዲቀሩ የተደረገባቸው ቦታዎች በምርት ተሸፍኗል። ከማዳበሪያ ጋር በተያያዘ፣ of course ከማዳበሪያ ጋር በተያያዘ ሀገሪቷ ገጥሟት ከነበረ ጦርነት ጋር፣ ከ currency problem ጋር ተያይዞ የማዳበሪያ እጥረት problem ኦች አሉ። ባሌን ብታይ በሰፊ ሁኔታ ወደ እርሻ ተቀይሯል። ስለዚህ especially በባለፈው በኢህአዴግ ዘመን ከእርሻ አገልግሎት ውጭ ሆኖ በሌላ ስራ እንዲሰማሩ ተደርገው የነበሩ የመሬቱ ባለቤቶች ተጠቃሚ ሆኗል።
Okay፣ የመጨረሻ ጥያቄ ልጠይቅ። እኔ ባለኝ መረጃ እነዚህ macro economy የሚባሉ፣ በተለይም ደግሞ እንደ mega ፕሮጀክቶች የነበሩ once upon a time ትላልቅ ኢንዱስትሪዎች ተዘጉ የሚባል ዜና ነው የምሰማው። ቴሌግራም ላይ በተደጋጋሚ ጽፌያለሁ። ለምሳሌ እንደነ ቢጂአይ በጣም እየተንገዳገዱ ያሉ ድርጅቶች ናቸው። እንደነ ፔፕሲ ኮላ፣ ችፑድ ፋብሪካዎች፣ ትላልቅ ኢንዱስትሪዎች በውጭ ምንዛሪ እጥረትም በጥሬ እቃ አቅርቦት እጥረትም ተዘጉ የሚባሉ ነገሮችን ነው የምሰማው እንጂ ጠነከርን፣ ትርፋማ ሆንን የሚሉ ነገሮችን አሰማም። እና አሁን አንተ ከምትናገረው ንግግር ጋር መሬት ላይ ያለው የሚታየው ኢንዱስትሪዎች እየተዘጉ ፓርኮች እየተስፋፉ መምጣታቸውን እንጂ ኢንዱስትሪዎች እየተስፋፉና በሁለት እግራቸው እየቆሙ መሆናቸውን ማሳያ ነው ብለህ ታምናለህ?
Okay ቴዲ፣ ያነሳውን ጥያቄ address ላድርግልህ። አንደኛ ከፓርኮች ጋር በተያያዘ ፓርኮች የሚሰሩባቸው ወይም ፓርኮች የሚገነቡባቸው area ከተሞችን የቱሪስት መዳረሻ አድርጎ የዜጎችን የኑሮ ደረጃ ማሻሻል የሚችሉና የፓርኮች ሌሎች የቱሪዝም ኢንዱስትሪዎች የሚሰሩበት ቦታ ግብርና መር ተግባር ለመፈጸም የማያመቹ ስለሆኑ፣ አንድ በደንብ መታወቅ ያለበት ነገር አገር በእንደዚህ አይነት ጦርነት ውስጥ አሳልፋ 2 ዓመት፣ አሁን ደግሞ እዚያም እዚህም ኦሮሚያም አማራ ክልልም የሚተነኩስ ኃይል ባለበት ሁኔታ ላይ የዶላር እጥረት ሊያጋጥም እንደሚችል በድሃ ሀገር ውስጥ እኔ ኢኮኖሚስት አይደለም፣ ኢኮኖሚስቶች ይናገራሉ፣ ኢኮኖሚስት ሊቆች ይናገራሉ። እኔም accept አደርጋለሁ። ስለዚህ ፓርክ መሰራቱ አዲስ አበባ ላይ ለአዲስ አበባ ሕዝብ በሞፈርና ቀንበር ሰጥተህ እንዲያርስ አታደርገውም። ያለው የአዲስ አበባን ሕዝብ የኑሮ ደረጃ ለማሻሻል ዱባይን ተመልከት። ዱባይ ከተማውን በማዘመን፣ የቱሪስቶችን መጠን በመጨመር፣ የሀገር ውስጥና የውጭ ቱሪስቶችን በማብዛት economic problem ኗን መቅረፍ ችላለች። አዲስ አበባ ላይ ያ ቢተገበር የሰው ቁጥር ሲጨምር፣ የጎብኚ ቁጥር ሲጨምር።
የመጨረሻ ጥያቄ፣ ለምን እንደሆነ ግን አላውቅም። በእንትን በተሳሳተ መንገድ አትውሰዱብኝ። የመንግስት ሰዎች እያንዳንዱ አረፍተ ነገራቸው ጠይቀው ጠይቀው የሚያሰኝ ነው እና እኔ ደግሞ ቶሎ መጠየቅ ስለምወድ በዛ በዛብኝ እንዳትል። የመጨረሻ ጥያቄ።
ኧረ በጭራሽ እኔም ኧረ ጣጣ የለውም፣ ደስ ይላል።
እነዚህ የፓርክ ግንባታዎች እና የቱሪዝም ነክ ጉዳዮች ከሰላም ጋር የሚያያዙ ናቸው። እውነት ነው ውሸት ነው?
እንዴት?
ለምሳሌ ቱሪስቶች መጥተው ገንዘባቸውን አፍሰው እንዲጎበኙ፣ እንስሳቶችን እንዲያዩ የተገነቡ ቦታዎችን፣ ለምሳሌ ብዙ ከከተማም ውጭ ከአዲስ አበባ ውጭ የተገነቡ ብዙ ፓርኮች አሉ። ከሰላም ጋር ይያዛል አይደል? ሰላም ሲሆን መጀመሪያ
Exactly.
አሁን ባለው ሁኔታ እነዚህ ቱሪስቶች ከአዲስ አበባ አካባቢ ወጥተው ሌሎች ቦታዎች ላይ፣ ኦሮሚያ ክልል በለው ወንጪ በለው ሌሎች ቦታዎች ላይ ሄደው በቢሊዮን ዶላሮች የተገነቡ ፓርኮችን ቢያዩ ደህንነታቸው ሊጠበቅበት የሚችልበት፣ ያውም ደግሞ ዓለም አቀፉ ማህበረሰብ red zone ብሎ ያከበባቸው ቦታዎች ላይ ነው ብዙዎቹ የተገነቡት እና አስተማማኝ አለ ብለህ ታምናለህ? አንድ አሁን እኔ እና ጎብኝ ብለው በሰላም እንደሚወጣ ማስተማመኛ የምሰጠው ነገር አለ?
ቴዲ፣ ይሄ ሁሉ ዋጋ እየተከፈለ ያለው፣ ይሄ ሁሉ የዶላር እጥረት እየመጣ ያለው፣ ይሄ ሁሉ ችግር እየተፈጠረ ያለው በህዝባችን ስር ተሸሽገው ሰላም የሚያደፈርሱ ሰዎችን ዋጋ ስርዓት ለማስያዝ ለህግ ለማቅረብ በሚከፈል ዋጋ መንግስት ቁጭ ብሎ ሊጠብቅ አይችልም። እነኚህ ኃይሎች የፈረጠመ የኢኮኖሚያቸውን በአውሮፓና አሜሪካ፣ አረብ ሀገራት አድርገው በገንዘብ ኃይል አገር እያናወጡ እነሱን ስርዓት ለማስያዝ እየተከፈለ ያለው ዋጋ ነው የኢኮኖሚ problem ኣችንን ዝቅ ያደርገን። ስለዚህ ይህ የቤት ስራ ሲያልቅ አሁን ካለው በተሻለ፣ አሁን ካለው በዘመነ ሁኔታ ሰላማቸው ተጠብቆ ከየትኛውም ዓለም የሚመጡ ዜጎች በሰላም ገብተው የሚወጡበትን ጊዜ አስተማማኝ አድርጎ ለመፍጠር ነው ይሄ ሁሉ ዋጋ እየተከፈለ ያለው። የቅድም ያነሳቸው የተቋማት መዘጋት፣ የነቢጂያ ሌሎችም የመጣው ጎብኚዎች፣ የሀገር ውስጥ የውጭ ጎብኚዎችም ዜጎችም በሰላም ወጥተው የሚገቡበትን ሁኔታ ለመፍጠር ከጽንፈኛ ኃይሎች ጋር የሚደረግ ትንቅንቅ ነው ዋጋ እያስከፈለን ያለው።
Okay። ስለዚህ ምናልባት I don't know፣ በጣም ሲናገሩ ብቻ ሳይሆን ሲያደምጡም በጣም በእውቀት የሚያደምጡ ሰዎች ያንተን ንግግርና የኔን ጥያቄ ከሰሙ በኋላ አሁን ያለው ሁኔታ ከፈረሱ ጋር የቀደመ ነው ብሎ ሊወስዱ ይችላሉ። ስጋት ስላለኝ ነው። ስለዚህ መጀመሪያ መቅደም የሚገባውን ሳያስቀድም መቅደም አይገባውን ያስቀደመው ብሎ ሊወስዱ የሚችሉ ንግግር ነው። ምክንያቱም አምናለህ አንተ አሁን
No, ይኸውልህ ቴዲ፣ አይ miss አታድርግ፣ misquote እያለ አንደኛ መንግስት አንዱን ጨርሶ ወደ አንዱ አይደለም የሚሄደው። መንግስት ብዙ የቤት ስራ ያለው ጎን ለጎን የሚያስኬድ ነው። In terms of ሰላም ያነሳውን ነገር ልክ የጎርጎራ ፕሮጀክት ባለቀ ማግስት አማራ ክልል ላይ አንድም ጽንፈኛ አይኑር ብሎ ማለት አይቻልም። አንደኛ ህዝባቸው ስላልወከላቸው፣ እነኚህ ጽንፈኛ ኃይሎች ህዝባቸው ስላልወከላቸው፣ የህዝባቸው ደግሞ የልማት ጥያቄ እነኚህ በህዝባቸው ያልተወከሉ ኃይሎች ቦታቸውን እስኪይዙ ድረስ የህዝባቸው የመልካም አስተዳደርና የመሰረተ ልማት ጥያቄ፣ የልማት ጥያቄ አይመለስ ብሎ ማለት አይደለም። ስለዚህ መንግስት ሁለቱም የቤት ስራ አለበት።
እኮ መቅደም ያለበት መቅደም ያለበት
ለመረጡ ሁለቱም ነው ማካሄድ ያለበት። ሁለቱም ነው ለምሳሌ አማራ ክልል ላይ ያሉ ሰዎች ሁለት ነገር ይጠይቃሉ። ሰላማችን አልተረጋገጠም።
ፓርክ ግንባታዎች ከሰላም የትኛው ነው መቅደም ያለበት?
ይኸውልህ ቴዲ፣ እየነገርኩህ እኮ ነው። እኔን አስጨርሰኛ እንዴ። አማራ ክልል ያሉ ብልጽግናን የመረጡ ህዝቦች እና ደግሞ አማራ ክልል ያሉ ነዋሪዎች ሁለት ነገር ይጠይቃሉ። ሰላማቸውን ይጠይቃሉ፣ መልካም አስተዳደር ይጠይቃሉ፣ መሰረተ ልማት ይጠይቃሉ። አይ ሰላም ይቅደምና መሰረተ ልማቱን እፈጽምልሃለሁ፣ መሰረተ ልማቱ በኋላ ሰላምን አመጣልሃለሁ አትሉ። መንግስት አንድ ስራ ብቻ፣ አንድ ተግባር ብቻ አይደለም የሚፈጽመው፣ ሁሉንም እኩል ያካሄዳል። ሊያልቅ የሚችለው መሰረተ ልማቱ ነው ቀድሞ። ምክንያቱም በሰዎች እብሪት፣ ተንኮልና በገንዘብ ኃይል የሚመራ ጽንፈኛ ኃይል ስላለ ማለት ነው። እርግጠኛ ሆኜ የምነግርህ፣ የመጨረሻ ንግግሬ፣ እርግጠኛ ሆኜ የምነግርህ መንግስት ለመረጡት ህዝቦች ሰላምንም መሰረተ ልማትንም መልካም መስተዳደርንም ልማትንም የማምጣት ህገ መንግስታዊም ሞራላዊም ግዴታ አለበት። ስለዚህ ሰላም ከመጣው በኋላ መንገድ እሰራላለሁ የሚባል ተረት ተረት አይሰራም። አስፋልት፣ አምቡላንስ የምገዛው ሰላም ከመጣ በኋላ ነው ልትል አትችልም። Sorry፣ እየተናገርክ ጣልቃ ገባ።
አንተ ብልጽግና ነው የምትወክለው። እኔ ደግሞ የሚመስለኝንና ምናልባት እንደ ሀሳብ እንደ ጥያቄ ነው እንጂ ይሄን ነው ብዬ የመደፍደፍ መብትም የለኝም አወያይ እስከመሆኔ መጠን። ግን ተገነቡ የሚባሉ መንገዶች ሲቦረቦሩ እናያለን። ቴሌ ተከላቸው የሚባሉ ኬብሎች ሲቆራረጡ እናያለን። Billions of dollar ነው ገንዘብ እያወጣ ያለው። መቅደም የሚገባውን ባለማስቀደም ከፈረሱ ጋሪ ቀደም የሚባለው ፈረስ ጋሪው ነፍስ ያለው ፈረስ ጋሪ ከኋላ፣ ጎታቹ ደግሞ ከፊት ለፊት ነው። ሰላም ሳታስቀድም infrastructure ብታስፋፋ ጸረ ሰላም ኃይሎች የምትላቸው ሰዎች ተቀዳሚ ተግባራቸው አንተ እንደምትለው የአንተን ስራዎች አንዱ ማድረግ ስለሆነ ይቆፍሩብሃል፣ ይቆርጡብሃል። ስለዚህ የአንተ ስራ ገንዘብ ማባከን ነው፣ የህዝብ ንብረት ነው። ይሄ በዜሮ ነው የሚባዛው ማለት ነው። ስለዚህ መቅደም የሚገባውን ነገር አለማስቀደማችሁ የብልህ አካሄድ ነው ወይስ አይደለም አላውቅም። አንተ የብልህ ነው ብለሃል የማለት መብት የተጠበቀ ነው። ፍርዱን ግን ለአድማጭ ተመልካች ልበል ብዬ ነው። የመጨረሻውን አንድ ቃል ስጥና ወደ እህታችን ወይ ወደ አኪላ ሄዳለሁ። እሺ።
Thank you ቴዲ፣ አመሰግናለሁ። More or less ሁሉም ነገር ለመዳሰስ ተሞክሯል። ስለዚህ ውድ ኢትዮጵያን የምትወዱ or ደግሞ የመንግስት ደጋፊ የሆናችሁ ሰዎች መንግስት ሁሉንም ተግባር የመፈጸም ግዴታ አለበት። መንግስት ይህን አስቀድሜ ይህን እተዋለሁ ሊልም አይችልም። ስለዚህ በዛ ረገድ ሰላማችንን እያስጠበቅን፣ ሰላማችንን እንዲመጣ እየሰራን ጎን ለጎን መሰራት ያለባቸው ተግባሮች ከዚህም በላይ ናቸው እና ተጽዕኖ መፍጠር ያለብን፣ ጫና ማድረግ ያለብን ከዚህ የበለጠ የልማት ስራዎች እንዲሰሩ ጥረት መደረግ አለበት። የመጨረሻው ንግግሬ የተሻለ ሀሳብ ይዘን መተን በተሻለ ሀሳብ ውስጥ ቁጭ ብለን ተደራድረን በሀሳብ ከገዛችሁን፣ በሀሳብ ከበለጣችሁን የደሴንና የጎንደርንም ሰልፈኛ ጭምር ይዘን ወደ እናንተ እንመጣለን። ያን እስክታደርጉ ድረስ ግን መግባባት አንችልም ነው። ቴዲዬ በጣም አመሰግናለሁ። Already 10 ከ20 ሆኗል። ነገም ጾም ሱና ጾም አለ። ስለዚህ ረመዳን ቢያልቅ ሱና ጾም ስላለ have a nice night። በጣም thank you፣ አከብራለሁ። Thank you፣ ሁላችሁም ደህና እደሩ።
አኪላ ማን ነው ከአንተና
እኔ ነው መሰለኝ። እሺ፣ okay፣ ሀሳብ መስጠት ልጀምር። ጥያቄዎች ካሉ ጥያቄዎችን መውሰድ እችላለሁ። ግን ያው ካድሬዎችን የፖሊሲ የአስተዳደር ሁኔታዎችን ጥያቄ መጠየቅህ ጥሩ ይመስለኛል። ግን እሱን የሚያውቅ መንግስት ራሱ ቢኖራቸው ኖሮ ካድሬ የሚባለው system ራሱ ባልኖረ ነበር እና ጥያቄዎቹ ሲጠየቁ እንግዲህ የመጣው ነገርን አይተን።